እንደነገርኳችሁ አባቴ ባለ እንጀራ እናት ነው። እናቴ ደግሞ ባለ እንጀራ አባት ናቸው። አንዳንዴ ድህነት ጥሩ ነው። ወሰንኩበት። ለሞትም ለምን ብሞትም ችግር የለም፣ በቃ ተመጣ እዚህስ ምን ይቀርልኛል ብዬ ከዚያ ሞቴን ፈለግኩት። እዚያ ሞት እንዴት ለሞት ስፈልግ መኪና ቢገለኝ ይግደለኝ ብዬ ልክ መስመሩ ላይ እዚያ ሄደን ስንሰበስብ እዚያ በሽታ ለከፈኝ። በሽታ አመመኝ። ተስቦ የሚባል በሽታ። የምንበላው እንጀራ ወጥ የለውም። አስቀጻይ ሆኛለሁ። በዚያን ሰዓት ለምን ያመጣሉ? ምንበላው ዝም ብሎ እንትን ነው፣ በቃ ባዶ እንጀራ ነው። ያውም ከእጅ ወደ አፍ ያለ ነገር ነው። እኔው ርቅና እየሰረቅ ነበር የምንለምነው የሰው አለ ሰዓት ነው ሄድና እንለምናለን። አታስታውስም መቼም ደግሞ ምናምን ጣል ብታደርግብኝ ብዬ አነ ጸካይበ ደብረ ሲና።
እንደምን አላችሁ ወደ ሚዲያችን ተከታታዮች፣ ይህ በፍኖተ ያሬድ ተዘጋጅቶ ዘውትር እሁድ ወደ እናንተ የሚቀርብላችሁ ዝክረ ሊቃውንት መርሃ ግብራችን ነው ጀምሯል። በዛሬው መርሃ ግብራችን ላይ ደግሞ እጅግ ታላቅ የሆኑ እንግዳ ይዘንላችሁ ነው የቀረብነው። በሸዋ ታሪክ ላይ ከተነሱ ታላላቅ ሊቃውንት መካከል ተጠቃሽ የሆኑትን እንዲሁ ብዙ መጽሐፍት የጻፉትን፣ በሙያ ደረጃ ደግሞ የድጓ፣ የአቋቋም፣ የዝማሬ መዋሥዕት፣ የቅዳሴም የምስክር መምህር ናቸው። ቅኔንም ከስድስት መምህራን የተማሩት፣ ብዙ መጽሐፍትን ደግሞ ጽፈው አበርክተዋል። የሊቃውንቱን ድካም ያቀልሉ ብዙ መጽሐፍትን አበርክተዋል። ከነዛም ለመጥቀስ ያህል ወረብን፣ ሙሉ ወረብን እስከነ አርያም አቋቋሙ ድረስ ጽፈው ያበረከቱ አባት ናቸው። ዳዊትንም ለንባብ እንዲመች አድርገው ዳዊትን አመልክተው ከነ ሙሉ ምዕራፍ ዜማው ጽፈው አበርክተዋል። ዝማሬ መዋሥዕትንም ቀለል ባለ መልኩ ጽፈው ያበረከቱ አባት ናቸው። በአሁኑ ሰዓት በደብረ ብርሃን ቅድስት ሥላሴና አንሳስ ማርያም የአብነት መምህር ናቸው። በቅዳሴ ቅዳሴ ምስክር ሆነው በአቋቋምና በዝማሬ መዋሥዕት እያገለገሉ ያሉት።
ስሜ ሊቀ ማእምራን አባ ናሁሰናይ ወይም መምህር ናሁሰናይ ተክለ ኢየሱስ እባላለሁ። የተወለድኩበት ሀገር ዋዩና ሳያደብር ዋና መጠሪያው ሀገሩ። የተወለድኩበት ሀገር ወረዳችን ወይም ደግሞ አካባቢያችን ዋዩና ሳያደብር ወይም ደግሞ ደነባ የምትባል ከተማ አለችን። ከዚያ ውስጥ ደግሞ ዋና የተወለድኩበት ሀገር የሻምባ ደብረ ምሕረት ቅዱስ ጊዮርጊስ ነው። የተወለድኩበትም እንግዲህ ዓመተ ምህረት 33 ዓመተ ምህረት ይመስለኛል። እርግጠኛ አይደለሁም፣ በአሁኑ ሰዓት አላሰብኩትም። እንደዚያ ነው ሲባል የምሰማው። የወላጆች ስም ደግሞ አባቴ ተክለ ኢየሱስ ወልደ ማርያም፣ እናቴም ደግሞ ሴተ ሚካኤል ሀብተ ሥላሴ ይባላሉ። በልጅነቴ የከብቶች እረኛ ነበርኩ። በጎች፣ ከብቶች እነኝህን እስከ 23 ዓመት ድረስ እርሻም እያረስኩ ጭምር ነው የኖርኩት። ወደ ትምህርት ዓለሙ የመጣሁት ትልቅ ስሆን ነው ፊደል የቆጠርኩት። ማለት ያው ዘመኔን ባልሳሳት የተማርኩበት ፊደል የጀመርኩበትም እንደው ትዝ ይለኛል። አቡነ ባስልዮስ ከዚህ ዓለም ሲለዩ ዓመተ ምሕረቱ ትዝ ይለኛል። 62 ይመስለኛል። እናንተም ትረዱኛላችሁ። በዚያን ሰዓት ዘመኔ 22 እንደዚህ ይሉኛል። ከዚያ ጀምሮ እንግዲህ ከዚያ እስከዚያ ባለው ዘመኔ የከብቶች እረኛ፣ አራሽ ገበሬ ነኝ። ያው በእርሻው ዙሪያ ፈጣንም እንደሆንኩ በማንኛው ነገር የስራ ተወዳዳሪም እንደሌለኝ ራሴን ለራሴ ብናገር መቼም አላፍርበትም። ስለዚህ ዋናው ገበሬ ነበርኩ። የእግዚአብሔር ጥሪ ደግሞ ሲደርሰኝ ወደዚሁ ወደ ፊደል ወደ አብነት ትምህርት ተጓዝኩ። ወላጆቼ ብዙም ፈቃደኛ አልነበሩም፣ ለየብቻቸው ነበሩ። አባቴና እናቴ በአንድ ላይ አይደለም ሆኖ ያሳደጉኝ። እናቴ በእንጀራ አባት ነው ያሳደገችኝ። ያው ከብቶች መጠበቃቸው ከብቶች የእንጀራ አባቴ ናቸው። ተጽዕኖ አለ። ያው ስራው የከብቶችም ጥበቃና የእኔ ጉልበት ስራ ላይ እንዳይቀንስባቸው ትምህርቴን አይፈልጉም። እኔም ማጠነጠነው ፈልገው እንደው የምፈልገው የነበር ዘመናዊ ነበረ። ዘመናዊ ደግሞ እንደምታውቁት ያው አጋዥ ያስፈልገዋል፣ ደብተር የሚገዛ ወላጅ፣ እስክሪብቶ፣ አልባሳት፣ እነዚህን የመሳሰሉ ነገሮች ያስፈልጋሉና በዚያን ሰዓት ረዳት በማጣቴ ዘመኑ ሄደብኝ። አሁን አቅሜ ያው እንግዲህ አቅም በራሴ ራሴን በራሴ ከዛ ከቤተሰብ ተለየሁ። ወደ መቼም ፊደል አልፎ ሌላ ነገር ስለማይሆን በዚያው እድሜ ፊደል ጀመርኩበት። እርግጥ አላቆየኝም። ታታሪም ስለነበርኩ ያው መካሪም ስለማያስፈልገኝ እንደ ሕፃናቱ ራሴን በራሴ እየረዳሁ ነው የምማረው። መግቢያ እንደነገርኳችሁ አባቴ ባለ እንጀራ እናት ነው። እናቴ ደግሞ ባለ እንጀራ አባት ናቸው። በዚህ መካከል ለእኔ ጥሩ ሕይወት አልነበረኝም። እዚያም ብሄድ ጥሩ ተቀባይ የለኝም። እዚያም ብሄድ ጥሩ ያው አቀባበያ አይኖረኝም፣ ተስፋ ስለሌለኝ ራሴን በራሴ እየረዳሁ ነው እንግዲህ የኖርኩት። በጣም አሰቃቂ ነበር። እንደው መቼም እግዚአብሔር ይመስገን ያም ቢሆን የእግዚአብሔር ጥበቃ ስላልተለየኝ፣ እግዚአብሔር በጎኔ በስሬም በኋላም በፊቴም ስላለ እኔ ሰው ደረስኩበት ደርሻለሁ። ግን ባለ ብዙ ሙሉ አይደለሁም። በእውቀቴ ላይ ተደርስቻለሁ የምኖረው ይቀረኛል፣ ምን ይደረገዋል እንግዲህ ያው ዞሮ ዞሮ የትምህርት አጀማመሪ መጀመሪያ ለምን እዚህ ደርስ ደርስ ስለተባልኩት ጫና ስለነበረብኝ ጉልበቴ ለአራሾች እንግዲህ ባላገሩ ነበሩ የድሮ ወላጆች ብዙ ጊዜ ከብት ጥበቃ፣ ከዚያ ደግሞ አጨዳ፣ ቁፋሮ፣ እርሻ ምናምን ነበር። በዚያ የኔ ጉልበት አስፈላጊ ሆኖ እንግዲህ ሲፈቅድልኝ በጉልበቴ የምፈልገውን ሳይሆን የማልፈልገውን ነው የተማርኩት። እንግዲህ ቤተ ክህነቱን ፈልጌው አይደለም። ያ አቅሙ እንደምታውቁት ንጽህና ያስፈልገዋል፣ ረዳት ያስፈልገዋል። ዘመናዊው ታውቁታላችሁ፣ ብዙም አልዘረዝርላችሁም የሚታወቀው ያ እንግዲህ ለእኔ ትንሽ እግዚአብሔር ስላልፈቀደልኝ በምወደው ሳይሆን ባልፈለግኩት አስተማረኝ። ይሄ የእግዚአብሔር ፈቃድ ነው። አዎ የፊደል አስተማሪ ቅድም እንዳልኩት ነው። እስከ ዳዊት ንባባቶችን ምንባቦችን ያስተማሩኝ ይቅርታ መርጌታ ብዙነህ ኃይሌ ይባላሉ። ከዚያ መቀጠል ደግሞ ጅሩ ወረዳ ውስጥ ዳዌ ኢየሱስ ወይም ከምቦልቻ አለቃ ወልደ አብርሃም ይባላሉ። ከዚያ የውዳሴ ማርያም ዜማ የተጉለቴ ይባል የተጉለቴ ዜማ ያው ሰንበት ያምኜ ይባላል። ጾመ ድጓውም የድሮ ዜማ ነው ዜማው። እሳቸው ጋር 3 ዓመት ዜማውን ዘላልቄያለሁ። የተጉለቴ ጾመ ድጓውን ዘወትር ምዕራፉን ከእሳቸው ዘለቅኩ። ከዚያ እያየ ደግሞ አቋቋም የንታ ኮከብ ይባላሉ። እዚሁ ደብረ ምስራት ደጋው ላይ ያው ዋቤ ስላሴ ይባላል ሀገራቸው፣ ወይም ቀርሳ ሚካኤል። እዚያ ከእሳቸው ጀመርኩ። እሳቸው ደግሞ ቦታው ያው በእድገት ተጠሩና ደነባ ገቡ። እዚያ አቋቋም ጎንደሬ አቋቋም ተማርኩ። ብዙም እንግዲህ ባልጨርሰውም መዝሙር እንደጨረስኩ እንደጀመርኩ ወደ ሌላ መስመር ገብቻለሁ። የሸዋ ትምህርት እንግዲህ እዚህ ድረስ ደርሼ ሳታት ቅዳሴ እግዚአብሔር መቼም በሚፈቅደው እና በሚመራው ነው። እዚያው ጀር ስላሴ በሰቃ መድኃኔዓለም የተያያዙ ገዳማት ናቸው። እዚያ ቅዳሴ ትምህርት የለም ተምሬያለሁ። ከየኔታ አስበ ጻድቅ የሚባሉ በሸዋ ክፍለ ሀገር ውስጥ እስከዚህ ነው የተማርኩት። ቅኔም ምኑም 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 ከዚህ በዚሁ ክፍለ በሸዋ ዞን ውስጥ አይደለም። ይህንን እስከዚህ ተምሬያለሁ። አይ ትምህርት አላወከኝም ብዬ ብዙም አልልም። ያውካል ትምህርት አወኮኛል። ያው ለጊዜው እንትን ብሎኛል። አዋቂም ሰው ስለሆንኩ ራሴን በራሴ ያው ጥረት እያደረግኩ ብዙም አሸንፎኝ የቀረ የለም። በዚህ በጩኸቱ ዓለም ብዙም አልቀረብኝም። ያው ግን ለጊዜ መግቢያው ላይ አስቸግሮኛል። ዜማው ጠጥሮብኝ ነበር። ያው በኋላ ከጊዜ ብዛት ነው እንግዲህ ከጊዜ ብዛት ለምሳሌ ወንድሜ ላይ እዚያው ቅድም ያልኳችሁ እንደው አልነገርኳችሁም እንጂ የቁጥር አስተማሪ መምህር ወንድሜ ነበር። ከዚያ አለቃ ወልደ አብርሃም ደግሞ የዜማ መምህሬ ናቸው። የተጉለት ዜማ ነበረ። እሳቸው ሲገባ ዜማው አስቸግሮኛል። ያው እያልኩ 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 በሂደት ዜማው እየላለኝ ሄዶ ወደ መቆጣጠር ውስጥ ገብቻለሁ። አውቄዋለሁ። ከእሳቸው ብዙም የሚቀረኝ ነገር የለም። ተጉለት የዜማ ነበር ብያችኋለሁ ቅድም። ዘወትር ምዕራፍና ጾመ ድጓ ነው የሚያስተምሩት። ከዚያ ወዲያ ያለፈ ትምህርት የማያስተምሩ ነበር እሳቸው። ድሮ እንደዚህ የሰፋ ትምህርት አይሰጥም በየቦታው እንዲህ አልሰፋም ነበረና የእሳቸውን ጨምሬ ጨርሼ ያው ነው ወደ የኔታ ኮከብ ያመራሁት። አስቸግሮኛል። ቢያስቸግረኝም አስቸግሮኝ አልቀረም። ተስፋ ባለመቁረጥ ያው እንግዲህ አንዳንዴ ድህነት ጥሩ ነው። ተስፋ እንዳትቆርጥ ያደርግሃል። ተመልሰህም መሄጃ አማራጭ ስለሌለህ በዚያው እንድገፋ ያደርግሃል ማለት ነው። ድህነት አንዳንዴ ለጽድቅም ለእውቀትም ያበረታሃል፣ ብርቱ ያደርግሃል። የሀብታም ልጅ መሆን አንዳንዴ ጉዳትም ያመጣል። ደግሞ እግዚአብሔር የፈቀደለትም በዚሁ እንትን ይላል። እኔ የድሃ ልጅ በመሆኔ ጠቅሞኛል እንጂ አልጎዳኝም። አሁን እንደዚህ ነው። አይ እሱ እንግዲህ ከዚያ ወዲያ ቀጥታ ወደ ጎጃም የተሻገርኩት 1972 የደብረ ሊባኖስ በዓል እንደምታውቁት ግንቦት 12 ነበረ። ያን በዓል አክብረን ጓደኞች ያው ጎጃም ለኛ ከበድ ይላል፣ ሸዋ ሰዎች ታሪኩም ከበድ ይላል። አገሩ ንጹሕ ነው፣ ምንም የሌለበት ሀገር ነው። ግን ሲወራ በወሬ ደረጃ ያስፈራል፣ እንደው አስደንጋጭ ነው ምናምን እንደዚህ ይወራል። እንደው ለመወራትም ለማንሳትም ትንሽ ይከብዳል። እና እንዲህ ያስፈራሩ ነበር። እኔ ቆራጥ ነው። ያው ቅድም የድሃ ልጅ ብያችኋለሁ። ወሰንኩበት ለሞትም ለምን ብሞትም ችግር የለም በቃ ተመጣ እዚህስ ምን ይቀርልኛል ብዬ ያው የሆኑ ልጆች አሉ በፊት ሄደው አይተውት ሀገሩን ተምረው የተወሰነ ቅኔ ነው ትምህርታችን የምንጀምረው የምንማረው የነበረው ፍላጎታችን። ትምህርቱን እዚያ ጀምረው እንደገና የሆነ ስንቃቸውን የብር ማግኛ የሚሆን እብነ በረድ የሚባል ነገር ነበር። ፊቼ ላይ ይመረታል። እንደ መስቀል እየተደረገ እንዲሁ እንደ ትልልቅም ተደርጎ ያ በዘመናችን ፋቅ ፋቅ እያደረጉ ይመሰላል። ስናወራለት ወዲያው ፋቅ አመዱን አይን ላመመው እንዲህ እንዲህ ስናደርግበት ያድናል ይላሉ። እኛ ደግሞ እናወራለን። ይህም ብለን የምንሸጠው ፍቆ አመዱ ለአይን መድኃኒት ነው ተብሎ ይነገራል። እኛ ደግሞ በቁርጥ እናወራለን፣ ሰው ይገዛናል።
በእህልም ይለውጠናል። እዚያ እያደረገ እህል እናገኝበታለን። ከዚያ ደግሞ ተጨማሪ ሙሬ ጓሳ፣ ጓሳውን ጠመጥምና ድሮ እንዳሁን ማሽን የለም፣ በወፍጮ እንደዚህ ነበረና ያን ያን ደግሞ እንሰራና ለእናቶች እንሰጣቸዋለን። ከዚያ ቆንጥረው ይሰጡናል። ጎጃም ይህንን እንዲህ ያለው ነገር ልምድ አለ። እዚያም ይህንን እብነበረድ ለማግኘት ለመውሰድ መጡ ተመልሰው የሸዋ የመራቤቴ ልጆች ነበሩ። ስለዚህ እነኛ ልጆች ጓደኞች ከኤንታ ኮከብ ጋር አብረን ስንማር ነበር። አሁን እነሱ ወደ ቅኔ ሄዱ ሲባል ወሬ ሰምቻለሁ። በኋላ እዚያ ገዳም ደብረ ሊባኖስ ተገናኘን። ማን እንደሚወስደኝ እንዴት እንደሚሄድ ስጨነቅ ነበር። ጻድቁ የተክለ ሃይማኖት የእሳቸው ፈቃድ ሆኖ ያው ጓደኞችን አገኘኋቸው። ከዚያ በኋላ እነሱ መሪ አድርጌ ልክ በእግር ነው የሄድነው። ሰላሌ ያው ታውቁታላችሁ። መኪና አለ፣ እርግጥ ያኔም መኪና አለ። ያስኳት ብር 5 ብር ናት። እና ፎጣ እነዚህ እነ ጀሪካኖች እነዚህ አልተመረቱም በዚያ ሰዓት። ያው ምንቸት ምናምን የምንቀዳበትና ድስት ምናምን ብረት ድስት አልፎ አልፎ ይሆናል። ገንዘብ ያላቸው ሰዎች ናቸው የሚያገኙት። እና ፎጣ የለም፣ አቡጀዴ ነበር ልብሳችን። የእኔ ልብስ በዚያን ሰዓት አንድ አቡጀዴና ድርቶ እንዲህ ወደዚህ አዞርም እንደዚህ የምትጋረው በዚህ ተይዛ የምትቀመጠው። አሁን ያው ሰላሌ መንገድ መሳፈሪያ የለም ለማለት ፈልጌ ነው። መሳፈሪያ የለም፣ ያለችው 5 ብር ናት። ከዚያ ሰላሌ ሜዳ ለሜዳ ግንቦት ወር ነበረ። ቅድም ያው ደብረ ሊባኖስ የሚከበረው በ12 አልኳቸው። ስንሄድ ወቅቱ የሰርግ ምናምን ወቅት ነበረ። ብዙ ጊዜ እንግዳ ብዙ ምናቸውም አይደለም። እንደው እዛ ስናድር ያው ዳስ ውስጥ እንቀመጣለን። ባህሉ ሜዳ የምናድረው፣ ብርዱ እንዲሁ የሰላሌ ብርድ ከባድ ነው። መብልም ብዙም የለውም። በጣም ጸናብን። ስንሄድ ረሃቡም አለ፣ ብርዱም መታኝ እኔን በጣም ለይቶ እኔን ጎዳኝ። እነኛ ወንድሞቼ ጠንካራ ናቸው። ገባን ወደ ጎሐ ጽዮን በረሃው ስንገባ መሀል ላይ ጎዳና ላይ አበቃ ሰውነቴ። ረሃቡ ያ ሜዳ ደብድቦኛል፣ ረሃብ ደብድቦኛል። ይሄ ተሰባበረ፣ እንደ ውጋት ሆኖ አመመኝ። ከዚያ ሞቴን ፈለግኩት። እዚያ ሞት እንዴት እንደምሞት ስፈልግ መኪና ቢገለኝ ይግደለኝ ብዬ ልክ መስመሩ ላይ ቆምኩ። ወሰደኝ ውሰደኝ ዳን ካለኝ እዚህ አውሬ ግን ለምን ይበላኛል? እኛው ጓደኞች ሁሉም ነገር በደህና ጊዜ ነው። ሁሉ ጻድቅ በጊዜ ርቱዕ አይደለም። ሁሉም በራስን ስችል ብቻ ነው። ጓደኞቼ ዝበረሃ ላይ ይዘው ትተውኝ አባይን ድልድዩን ተሻገሩ፣ ማዶ ሄዱ። እኔ አቃተኝ። ከዚያ መኪና መጣ። መኪና ሲመጣ ልክ አልፈራሁትም። ይነፋል ስንቱ ምንም አልፈራሁትም። እንዴት ቻልኩበት። ከዚያ ወዲያ ምንድን ነህ አንተ አለኝ። በቃ እኔ ተማሪ ነኝ፣ ድሀ ተማሪ ነኝ። በቃ አውሬው ሊበላኝ ስለሆነ እባክህን አፈር የሚጭን ነው እዚህ ልጫን ያልኩት። ተቆጣኝ። ምንም ምንም አልመሰለኝም። በቃ እግዚአብሔር ስላዘዘልኝ ውጣ አለኝ። ብር ከ50 ትከፍላለህ አለኝ። ከዚያ ብር ከ50 ደጀን ይዞኝ ሄደ። ጓደኞችም ደግሞ ደረስኩባቸው፣ አሉ አዋግደው ደረስኩባቸው። እነሱም ብር ከ50 ብር ከ50 አሻገረን። ባጭሩ ጎጃም ተሻገርኩ። ጎጃም ተሻገርን። ጎጃም ጥሩ ሀገር ነው፣ ያው የክርስቲያን ሀገር ነው። በቃ ቤተሰባቸው ሲሞቱባቸው ወቅቱን እንደሞተ ተስካር ይደግሳሉ። ተስካር ሞልቷል። ህብረተሰቡ ምንተ ማርያም ስሎት ይሰጣል። ርኅሩህ ነው ህዝቡ። እኔ የገባሁ ያው ቅድም መነሻ ላይ መጀመሪያ የድሃ ልጅ ልመና ያውቅበታል። እዛ ልመናው በጣም አውቅበታለሁ። ድሮውኑ ልመናዬን ቀጠልኩ። በቃ ወደ ኬሻ ይባል ነበር። ኬሻ ማዳበሪያ የለም። እዚያ በቃ ለመንኩ፣ ግጥም አልኩ፣ ቅኔን ጀመርኩ። ቅኔንም ያው የተወሰነ ሲያስቸግረኝ፣ የተወሰነ 3 ወር እንትን ሲያቅተኝ፣ እንደዚህ ሲታገለኝ እህል አልበላም፣ አድራለሁ። ቅኔውን ሳልነግር፣ ጉባኤ ቃና ሳልነግር አልበላም። መምህሩ ደግ ናቸው፣ የዋህ ናቸው። የኔታ ፍስሐ ይባላሉ። የአባታቸውን ስም አላውቅም። የኔታ ፍስሐ ነበር ይባሉ። በጎች አሏቸው። በጎቻቸውን ጠብቅላቸዋለሁ። ከዚያ የሜዳ በጎች ሊያለቅሙ ሲሄዱ ያን ገጠምጠም አድርጌ እነግራቸዋለሁ። ከዚያ በጣም ሁኔታውን ያስረዱኛል፣ በቃ ይነግሩኛል። እንዲህ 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 ይሉኛል። እንዲያ በቃ አይምሮ እንደው እየበረታ መጣ። ከዚያ አልተኛም። ብዙ ጊዜ ቁጭ ብዬ ነው የሚነጋልኝ። እንዲሁ ስነዘንዝ ይነጋል፣ ቀኑ እንደዚሁ ሌሊቱ እንደሚነጋ ሳይስል ያን ቅኔ በጣም ወደ መስከረም ላይ ወደ ሚበዙ ውስጥ ማለት ጉባኤ ቃና አስለቅቄ፣ እዛ መላኬ አስለቅቄ መስከረም ሲደርስ ሚበዙ ደረስኩ። ከዛ እየጠነከርኩ ሄድኩ። ያው ምስጢሩ ትንሽ መጣልኝ እንግዲህ አቆጣጠር ላይ ትንሽ እንዲያቤለኝም ሰምና ወርቅ ምን እንደሆነ እያወቅኩ መጣሁ። ወዲያው ዓመት አልሞላኝም። እኔ የጀመርኩት በሐኪም የጀመርኩት ስለዚህ ግንቦት 12 ውለን ነው የሄድኩ ብያችኋለሁ። እዚያ የደረስነው ልክ በ20 ምናምን ነው። ጉባኤ ቃና የጀመርኩት የግንቦት 24፣ ልክ በ24 ነው በሐኪም የጀመርኩት። የተቀኘሁት ደግሞ የካቲት ነው። ዓመት እንትን አለኝም። እንግዲህ የጀመርኩ ጉባኤ ማነው ጎጃም ተሻግሬ ቅኔ ነው። ብቸና ጊዮርጊስ ይባላል። እንደየንን ሄድ ብሎ አረፍ ብሎ ወደዚህ ወደ ዲማ ወደ ደብረ ወርቅ የምትባለው በላይኛው መስመር የሚካሄደው ማለት ነው። እዚያ ነው የሄድኩት። አይ ጉባኤ ብዙ ጊዜ ቅኔ ቤት እንትን ብያለሁ። ከዚያ ደግሞ ፍኖተ ሰላም አውራጃም የኔታ ግሩም ጓነሳ መድኃኔዓለም እዚያም እንደዚሁ በየካቲት ወር እዚያ ሞልቻለሁ ብያቸዋለሁ። ወዲያው በመጋቢት እሳቸው ጋር ሄድኩ። በመስከረም ደግሞ ሞላሁ። ውስጠ ቅኔ ይባላል፣ ዘዘ ይባላል። ከባድ ነው፣ ይከብዳል። የኔታ ግሩም ይባላሉ። እኔ እንግዲህ አባቶቻቸውን ስም ብዙ ጊዜ እንትን አይልም። እሳቸው ጋር ቅኔው ቢከብደኝም ያው አስቀጻይ ያለ እየለመንኩ እያበላሁ ይህን ጠላ በቅምጫና ከየማህበ እያመጣሁ እያባበልኩ እንደ እያልኩ ያዝኑልኛል። ሊቃውንቱ እነኚህ ቅኔ መምህራኖቹ ዘራፊዎቹ ያስቀጽሉኛል። እኔ አልደክምም። በጣም ያው አማራጭም የለኝ ከዚህ ውጭ ብያችኋለሁ። እዚያም ወዲያው ተቀኘው። ከዚያ ደግሞ ቀጥታ ከፍኖተ ሰላም ወደ ደንበጫ የምትባል ከተማ አለች። ተመልሶ ሄድኩና ደግሞ የኔታ ብዙአየሁ በጽጌ ወር እዚያ ደግሞ ሳይገባሁ ቅኔያቸው ታሪክ ነው። እዚያም ገባሁና እንዲያ እንዲያ ስል ዘመኑ ያው ህዳሩ ቀጣይ የጎጃም በዓላት ይበዛበታል። ከዚያ ኮቸሮ እንሰበስባለን። ያን ተዚያ ጀምሮ ጥርን በአጠቃላይ ኮቸሮ እንሰበስብበታለን። የኔታ ብዙአየሁ እንደገባው ብዙ ጊዜ ትምህርቱን አልጀመርኩም። ከዚያ ኮቸሮ እየሰበሰብን እንዲህ ያለ ጥር ኢየሱስ የሚባል አለ። አማኑኤል እንዲያው ታውቁት ይሆን ጎጃም? እዚያ ሄደን ስንሰበስብ እዚያ በሽታ ለከፈኝ። በሽታ አመመኝ። ተስቦ የሚባል በሽታ በጣም አማቀቀኝ። ያው ጠጉሬ ሁሉ ስለሚመላለጥ ያው አስታማሚ የለም ያየኝም የለም። ሁለት ምስኪን ልጆች ናቸው ያሉኝ። ቅራሬ ነበር የሚያስጠጣኝ። አንዳንዴ እያልኩ ስጠጣ ሰዎች ማለት ጊዜ የማይሞት ነውና በግድ ዳንኩ። የኔታ ብዙአየሁ ጋር ከዚያ ዳንኩ። በ20 ቀን ነፍሴን አወቅኩ። ከዚያ ቆሜ መሄድ አቅቶኝ እንዲሁ እንዲህ እንዲህ ስል መቼም ዳንኩ። መከራው በጣም ከባድ ነው። ከዚያ እሳቸው ጋር ቅኔ ጀመርኩ። አሁን እዚሁ በወርኃ ጾሙ ማለት ነው። አሁን ደግሞ እሳቸው ጋር ደግሞ እዚሁ መስከረም ላይ ሞላሁ ሶስተኛ ማለት ነው። ከዚያ ደግሞ በመስከረም ላይ ደግሞ እንደዚሁ የሆነ አባት አሉ።
የጸሎ የዘጉ አባት ነበሩ። እሳቸው ጋር ደግሞ እና ቡራኬ ተቀብለን ፍኖተ ሰላም ጽድ ማርያም የምትባላለች እዚያ ጋር ከባድ የጎዳና ቅኔ መምህር ናቸው። ይንታ ደምፀ ይባላሉ። እሳቸው ደግሞ ገባን። እሳቸውም ቅኔ ከባድ ነው። እንደዚህ ስንል እሳቸው ተዚያው በህዳር ወር ጀመርኩና ምኩራብ ወራጦስ ሞላሁ። አሁን ያ ደግሞ ይህንን ቅኔ እያወቅኩት መጥቻለሁ። እየለሰለሰ በጣም በቅጽበትም የመገጣጠም ኃይልም እያገኘሁ ነው። ከዚያ የእንታ ጽጌ ደንቡል ማርያም የምትባላለች እዚያ ፍኖተ ሰላም ጎን አለች አንድ ማንኩሳ የምትባል ሸንኮራና የአታክልት ቦታ ነው። እዛ ሄድ ብሎ የእሳቸው ጉባኤ ነው ያለው። እሳቸው ገባሁ። ወዲያውኑ በሳምንት ሙሉ ቅኔ ተሰጠኝ ማለት ነው። ሙሉ ቅኔ ማለት ሙሉ ቅኔ በአጠቃላይ አሁን ጉባኤ ቀን አምላኬ ምንትሱ የሚባል ነገር የለም። እዚያው ተሰጠኝ። አስነጋሪ እንዳስነግር ተሰጠኝ። ወዲያው ረሃብ ጠናብኝ። ረሃብ ረሃብ ብዙ ተማሪ አለ። የምንበላው እንጀራ ወጥ የለውም። አስቀጻይ ሆኛለሁ። በዚያን ሰዓት ለምኑን ያመጣሉ። ምንበላው ዝም ብሎ እንትን ነው፣ በቃ ባዶ እንጀራ ነው። ያውም ከእጅ ወደ አፍ ያለ ነገር ነው። አሁን አይምሮዬ ባዶ ሆነ። ይሄ ዳፍንት የሚባል በሽታ ያዘኝ። ከዚያ ማታ ማታ እውር እየሆንኩ መጣሁ። ከዚያ ደግሞ ሲያሳቸው ካወቁ ደግሞ ኃይለኛ ሰው አሉ ተብሎ አሽፋ ማርያም የምትባል ደግሞ የእንታ ልሳነ ወርቅ እዛቸው የእሳቸው ሄድኩ። ከዚያ ድንች ነው ያለው አካባቢ ድንች ነው እና ይሄ ገሪማ ይባላል ገብስ ይሄ ምን በእኛ በሀገራችን እንትን ነው የከብት ቀለብ ነው። እዚያ ግን ይወቀጥና እህል ይወጣዋል። የድንችና እሱ ነው የሚያመርተው አሽፋ ላይ አንዳንድ አሽፋ ማለት ጎንደር ማለት ጎጃም ይሄ ሀገር ነው። ግን አልፎ አልፎ ጮቄ ይደጋል። አሽፋ የሚባለው ምንም የፈረስ ሀገርና የድንች ሀገር ነበር። ያንን እሱ እየበላው ስል በአይኔ በቃ ቀድሞ ዕውር ሆነ። ከዚያ ዋዜማ ድረስ ሰጡኝ። አሁን ከዚያ አቋቋም የሚባል ነገር ደግሞ ገባሁ። እንዲያ እንዲያ እያልኩ ስስል መስከረም ጠባ። ከዚያ ደግሞ መስከረም ደግሞ እዚያው ወዲያ ሙሉ ቤት ሰጡኝ፣ እሳቸው ገባሁ። ከዚያ ዜማ ቅድም ይሄ ጅሩ መስመር ላይ ያልኳቸው ተጉለቴ ነበር። አሁን ቤተልሔም ለመቀየር አሰብኩ። የቅኔ መምህር መሆን ነበረብኝ። ያው የኔታ ጽዬ ይቅርብ ብሎ ነበረ። አዎ እሱም የሆነ ምክንያት አለው። እንደዚያ ያው ፈተና አለበት። እኛ የኔታ ጽጌ የተባሉ ትልቅ አባት አሟቸው ነበር። እዚያ ብዙ ጊዜ የአቋቋም አዋቂ ተማሪዎች የሉም ጎጃም ያሉት ድሮ በድሮ በኛ ሰዓት እና እሳቸው አቋቋም ያውቃሉ። ተማሪ አቋቋም የሚያውቅ እኔ ብቻ ነበርኩ። እሱ አቋቋሙ ደግሞ ብዙም ያው መጽሐፍ የለ ምን የለ ምን የለ እንደሆኑ record የለ አጋዥ ነገር መጽሐፍ ራሱ አልታተሙም በዚያ ሰዓት። እንደው ዝም በሌጣ ዝም በጭንቅላት ብቻ ነው ያን አጣ አገኘ እንደ ነገር እና እዚያ የኔታ ኮከብ አቋቋም ብዙም ትንሽ ሰፋ አላለኝም። ያው ይሁን እንጂ ይሻላል። ግን ዝማሬ መዋሥዕት አልተማርኩም። አሁን በዚያ ሰዓት የኔታ ጽጌ የተባሉት አባት አመማቸው። አመማቸውና ድምፃቸውን ዘጋው። ጃርድ የሚባል በሽታ የሚባል ይዟቸው እንግዲህ እዚህ ውስጥ ተፈጥሮ ድምፃቸው እንኳን አይደለም ለማረም ለመዝረፍ ሁሉ አቅቷቸው ነበር። በኋላ ሰው ሞተ ሞተ። አይ አቋቁም አውቃለሁ ተብሎ በእኔ ብዙ ተስፋ እንዲሄድ ነበር። አሁን መዋሥዕት አላውቅም። ምዕራፍም ያው የተጉለት ዜማ ነው። በጣም እንደዚህ ባለው ነገር ላይ የሚነሳ አይደለም። የልጅነትም ትምህርት ነበር በዚያን ሰዓት፣ እሱም ጠፍቷል። አሁን ተናደድኩ። ሰውዬው ዝም ብሎ ሳይፈታ ሞተ፣ ተቀበረ። አሁን ተናደድኩ። እኔ እንዲህ ምን እንዲህ እዚህ ወዲያ እሳቸው ደግሞ በቃ ምን ያድርጉት እያዩ ሰውዬው ዝም ብሎ ተቀበረ፣ ሟች ሳይፈታ። እኔ ብቻ ትምህርት አይበቃኝም ብዬ ወደ ዜማ ሄድኩ። ከዚያ ዝማሬ ገባሁ። እንዲህ እንዲህ ሲል ያን ነገር እንትን አለኝና እንግዲያስ ነግረውኛል፣ ይቅርብ ብሎ ነበረ። አይ ቅኔው በጣም አሁንም መዝረፍና እንደው ቶሎ መገጣጠም ነው የሚያስቸግረኝ። ያው ያስቸግራል። እንደምታውቁት ምስጢር አምጥተህ ቅደም ተከተሉን እንትን ዜማ ልክ አለ እንዲህ ያስቸግራል። እንግዲህ የነገርኳቸው ዓመተ ምህረት ይዛችሁልኝ ከሆነ ሩቅ ነው እኮ። አዎ፣ 1975 ቅኔውን አውቅቻለሁ ማለት ነው። ከዚያ ነው እንግዲህ ወደ ዜማ ቤት የገባሁት። ቋሪት ቡሬ ወደዚያ የሚባል ሀገር አለ። እዚያ ጋር እሳቸው ገባሁና ያን ዜማ ተማርኩት። እንዲህ ሲል ወደ ስሜቴ ወደ አቋቋም ሄደብኝ ማለት ነው። ያው ወደ ጎንደር ሂድ ሂድ አለኝ። አዎ፣ ከዜማው ከየኔታ ከሀሪ በመቀጠል ወደ ጎንደር ነው የሄድኩት። በ70 ዓመተ ምህረት ዘመኑ የአጽባ ዘመን ነው። እንዲያው ታስታውሱ እንደው ይነግሯችሁ እንደው አባቶች፣ እናንተ እንኳን አትኖሩም ያን አትወለዱም። 70 ዓመተ ምህረት ነው ወደ ጎንደር የተሻገርኩት። ከዚያ እንግዲህ ጎንደር የሚባለውን ሀገር ለማየት በቃሁ። ቀጥታ አቋቋም ጀመርኩ። ክለሳ ያንን አቋቋም እየተማርኩ ዘመኑ ጎንደር ወገራ አይባ ኪዳነ ምሕረት የኔታ በቃሉ አሁንም በሕይወት አሉ። እዚህ የቆፍና መምህር ናቸው። የኔታ በቃሉ እንደው ስማቸውን ታውቁ እንደሆነ ቆፍና ማኑኤል ዛሬ ያሉት የኔታ በቃሉ አታውቋቸውም? እኔ አልፌያቸዋለሁ በሽምግልና። እሳቸው ደህና ናቸው። አሁን እኮ እሳቸው ጋር ነው የገባነው። ያው የሸዋ ሰው ስለሆኑ ያው ብሄር ይለያል። ይገርማችኋል። ድሮም አለ ነበር። እኛም ያው የሚቀበለን የለም በሚል እሳቸውን እንግዲህ የሸዋ ሰው ናቸው ብለን ወደ እሳቸው ይሄን እርግጥ እዚያም ልመና ነው፣ ልመና ዙሪያ ልመና አለ። ልመና አላገኘንም። ቀን ቀን ያው ወዲያ ማዶ እንርቅና እየሰረቅን ነበር የምንለምነው። ያው የሰው አለ ሰዓት እንሄድና እንለምናለን። ልመናው ሰዓቱ በ9 ሰዓት ነው። 9፣ 10 እንደዚህ ነው ህጋዊው። በ6፣ በ5፣ በ7 የሌቦች ልመና ነው የሚባለው። ያኔ ይህን እየሄድኩ ይህን ጓደኛም አለኝ። ያንን ያን በዚያ ኑሮ በጣም አልሳካልን አለ። በጣም ራብን። ተማሪ አለን ይላሉ የጎንደር ሰው። የተጠኑ ናቸው ልጆቹ የሚለምኑት። አንተ ትክክለኛ ተማሪ አይደለም ይለናል። እና አንዳንድ ደግሞ እንደው የሚራራው ይሰጠናል። እንዲህ እያለ ብዙ ኑሮ በጣም ያን አቋቋሙ። እዚያ ያለውን ትተን ደግሞ ወገራ ይባል። አሁንም ያም ወገራ ነው፣ ይህም ወገራ ነው። እዚያ ደግሞ ጭላ ማርያም ትባላለች። እንተ ማርቆስ እሳቸው ገባን። እሳቸው ደግሞ ከላለስ ያው እሱንም አድራሽ ሆነናል። አቋቋሙን አድራሽ ሆነናል። አሁንም ወደ ጎንደር ማድረስ ለመግባት ስናስብ አሁንም ያ ችግር አስቸገረ። ያ ማጣት ጎንደር ላይ ያው አድራሽ ሲኮን ብር ያስፈልጋል። ድሮ ያው ዛሬም ልመና እርግጥ እንደ ድሮ ግን ልመና አለ። ብቻ ያው በልመና ብዙ ጊዜ ገንዘብ ጭምር ካልሆነ ጎንደር ላይ ከባድ ነው። አሁንም እዚያ ላይ እኔ አሁን ጎንደር በፊት አሁን ላይ መቼም ተምሬ ወጥቻለሁ። በኋላ ዘመን ከምንኩስና በኋላ ከክህነት በኋላ ተምሬያለሁ። ያው በየቤተክርስቲያኑ እንትን እያልን እያገለገልን ማለት ነው። ያኔ ግን የሚያስጠጋን ጠፋ። ረሃቡ ፈተነኝ። ቀጥታ ወደ ቆላ ግራምጣ የሚባል የጎንደር ሰው ስፌቱ የሚሰፋበት አንድ የሆነ በዚህ በእኛ ሀገር ግጫ ይባላል። ግራምጣ ይባላል። ታውቁታላችሁ? ቁኒ ይሉታል እዚህ በኦሮሞ። እሱ ነቅለን ነው ሸጠን። የጎንደር ሰው እሱን ደግሞ እንትን እየሰነጠቀ ስፌት የሚሰፋበት እሱ ነው። በቃ እሱን ነቀልና 50 50 ብር አደረግን። ከዚያ እንዲያ እንዲያ አደረግንና ትንሽ ትንሽ ሞከረ ደብረ አባይ ቅዳሴ ወዲያውኑ ተሻገርኩ። አይ ብቻ ያችን 50 ብር መጽሐፈ ድጉስ ነበረ ወዲያ ወዲያ ብዬ አንድ 120 ብር ሸቃቀልኩ በድጉሰት ወደ ደብረ አባይ ሄድኩ። ለምን የሄድኩበት ምክንያት ፈልጌው አይደለም ቅዳሴው። አሁንም ድህነት ነው ወደዚህ የወሰደኝ ማለት ነው። ጎንደር ነበር የምገባው፣ የውሃ አድራሽ ወንጃለሁ፣ ዘራርቄዋለሁ፣ ከላልሼዋለሁ አቋቁም ማለት ነው። ወደ ጎንደር እንዳገባ የከለከለኝ አሁንም ችግር ነው።
ቅድም ቅኔ መምህር እንዳልሆነ የከለከለኝ ዳፍንቱ ነው፣ ረሃብና ጽሙ ነው። እና የሰውየው መቀበር ሟሲት ባለማወቄ ነው። ትንሽ አውቄ እመለሳለሁ ብዬ አስቤ ነበር። አንዴ እግር ሲነቅል ከባድ ነው። አሁን ወደ ደብረ አባይ ሄድኩ ነው፣ አይመችም። ጨለማ ነው እንግዲህ ለአማራ ጨለማ ነው ማለት ይቻላል። ቋንቋ አይታወቅም። በእንተ ማርያም ብዙም አይደለም። እኔ በዚህች ብር ብቻ እንግዲህ ወሰደ እግዚአብሔር በቸርነቱ። በቶሎ አቀላጥፌ ወደ ሸዋ ምድር እመለሳለሁ ብዬ ነው ያሰብኩት። በቃ አሁን እንግዲህ ተስፋ ቆረጥኩ ትምህርት መማር ላይ። አይ እንግዲህ ይበቃኛል፣ ይህችን ቅዳሴ እንዲያ እንዲያ ብዬ ድሮውንም ሰቃ ወይም ጀር ስላሴ ቅዳሴ ተምሬያለሁ ብያቸዋለሁ። ሄድ ብዬ እዛ ሄጄበታለሁ ትንሽ። ስለዚያ ነካ ነካ ስላደረኩት ያችን በሰልሰል አድርጌ በትንሽ ጊዜ ወደ ሀገር ይመለሳለሁ ብዬ ወሰንኩ። አሁን እንግዲህ በጣም የቅኔውም ቀረ፣ ያቋቋሙም ምኑም የማይሆን ሆነ። ያው እንግዲህ ሰውነትም እያደገ መጥቷል። የሰው ሀገር እንግዲህ በጣም ለእኔ ብዙም ክፍሌ አይደለም በእውነት ይጠነክርብኛል፣ ፈተና ይበዛብኛል። ብዙ የማልናገራቸው እኮ ብዙ ነገር በዚህ መካከል ላይ የማልዘረዝረው ነገር እናንተም ጥሩ ለእናንተ ጊዜያችሁ ይፈጅባችኋል በሚል ነው። እና እኔ እንደው ስለጠየቃችሁኝ ነው የምናገረው። የእኔ ሕይወት ታሪክ ከባድ ነው። ዞሮ ዞሮ ደብረ አባይ ሄድኩ። ደብረ አባይም ያዝኳት 120 ነው ብያችኋለሁ። 120 ግማሿ በ20 ብር እቺ ማህበረ ሐዋርያት የአስመራ የምትታተም ቅዳሴ ነበረች። ሌጣ ምልክት የላትም እኮ። እሷን በ20 ብር ገዛው። ከዚያ አመልካች እንትን ሲለኝ ራሴን አጨነጓጎርኩት። ከዚያ እንዲያ እንዲያ ስል እህሉ እንትን ነው፣ በቆሎ ነው፣ በቆሎ ነው። እንጀራው ምኑም ይሄ ማሽላ ነገር ነው። ከዚያ ዳጉሳ ነው። ዳጉሳ ደግሞ ሀብት ያለው ሰው ወፍጮም የለም በዚያ ሰዓት፣ ወፍጮ ሞተር ወፍጮ የለም። ያው ምክንያቱም ኢህአዴግና ወያኔ ተብሎ ሽፍቶች እንደዚህ እንዳሁኑ አሁን ባለንበት ዘመን እንደዚህ ቆላ ቆላው ሌላ ነገር ነው፣ ደጋ ደጋው ሌላ ነገር ነው። ያሁንም ራሱ ያንም እንደዚህ ሆኖ ወያኔዎች ቆላ ቆላውን የሚገዙ እነሱ ነበሩ። የዚህን አለ የደብረ አባይ የገዳሙ ጠፋኝ። አሁን ከተማቸው አለ መጠነኛ እንደዚህ እንደ ጫጫ ያለች እንደዚህ ትንሽ ከተማ ነች። ባቡር ነበረ። ያን ወፍጮ ማነው ባቡሩ ወፍጮ ንቅል አድርጎና ወደ ተከዜ በረሃ ውስጥ አገቡት። አሁን ምንድን ነው አማራጩ? መፍጨት ነው። እንደዚህ መፍጨት። አሁን መፍጨት ደግሞ እኔ አልችልም፣ የማይሆንልኝም። ሴቶቹ እዚህ አካባቢ ሰዎች ስድስት ኩባያ ሰጠህ፣ ሶስቱን ፈጭታ ትሰጣለች፣ ሶስቱን ደግሞ ለእሷ ታደርጋለች። እንዲህ እንዲህ እያልኩ ያቺ ተመጽሐፍ የተረፈችዋ ብር መንፈቅ በግድ ልመና ደግሞ እለምናለሁ። እንዲህ እንዲህ እያልኩ ስል መንፈቅ ቆየሁባት። ያው ነገሩ ችግር ውስጥ ሆነ። አሁን እንግዲህ አምላከ ሳሙኤል ጻድቁ አምላክ መምህሩ የኔታ ገብረ ሊባኖስ ሲያዩኝ በጣም ምስኪን ነኝ፣ ምንም ልብስ የለኝም። አቡጀዴ ሱሪ ነው፣ ሱሪ እዚህ ጋር በዚች በሸምቀቆ እንዲህ ሳብ ሲያደርጓት ሽቅብቅ ትላለች፣ የዚህ ጋር ትቋጥራታለች። ከዚያ ከዚያ የምትደርሰው ከዚያች ናት የኔ ሱሪ ከላይ ምንም የለም። እና አና አቡጀዴና አቡነ መርቆሬዎስ ያኔ በፊት የጎንደር ክፍለ ሀገር ጳጳስ ነበሩ። እና አንድ ብርድ ልብስ ሰጥተውን ነበር ለማንኛውም ተማሪ። እሷ ያለች አሁን እሷን እየለበስኩ በቃ ቀንም እሷን ማታም እሷን ሲያዩኝ እንደው አሳዘንኳቸው። የኔታ ገብረ ሊባኖስ ገዳሙን አዘዙልኝ፣ ባካችሁ ደጀ ሰላም ስታገኙ አትተዉት፣ ጥሩት፣ አብሉት፣ አጠጡት አሉልኝ። እዚያ አንዳንድ እያልኩ እዚያ ደጀ ሰላም ያን ስል አገልግሎት አገልግላለሁ። ዜማ፣ አቋቋም፣ ቅኔውን ቤተክርስቲያን በደንብ አገለግላለሁ። ሳገለግል በጣም ታወቀልኝ። አሁን መቅኖን ማለት ወይም ደግሞ እንደምትሉት ዳቤ፣ የገዳሙ ዳቤ ተፈቀደልኝ ማለት ነው። ያው እንግዲህ ምንም የለኝም ነበር። እግዚአብሔርን አምኖ መጓዝ አንዳንዴ ያው ያን እየበላሁ 3 ዓመት ቆየሁ እዛ ቦታ ላይ። ያን የእነሱ የትግራውያን ቋንቋውንም ለመልመድ ሙከራ እያደረኩ ነበር። 3 ዓመት መቆየት ቀላል አይደለም።
እዚያ 3 ዓመት በጣም ያው ችግር አለ። ወያኔውና ደርግ በላይ ያነፋብናል ሞርተሩ። በቃ ይተላለቃሉ፣ ይገዳደላሉ፣ እንዲህ እንዲህ ያሉ የዚህ የትግራዩን ተወላጅ ይታጠቅ እያሉ ብትንትናቸውን አወጡ። ከዚያ ተሻገር አሉ። ተሻገር በቃ እነሱ ጫና ፈጠሩ። አሁንም የእነሱ ጫና ሳልጠግበው ከርም ነበር። በሰኔ ወር ውስጥ መጣ ተሻገሩ። ከዚያ በቃ እንዲያ እንዲያ ሲል ያው ወደ መምህርነት መቀጠር ወደዚያው ገባሁ፣ መምህር ሆንኩ። እንዲያ እንዲያ እያልኩ መቼም ብዙ ነገሮች ብዙ የማልናገራቸውም ነገሩ አሉ። ምንም አያደርጉላችሁም፣ እናንተም ይበዛባቸዋል። አጥር አጥር እያደረግን ብንሄድ የተሻለ ነው። አዎ፣ አቋቋም ቅዳሴ መምህር ላይ ተምሬ እንትን አስተምሬ የተወሰነ ያው ወገራ ወደዚህ ከጎንደር ከከተማው ወጣ ብሎ አንበዞ ማርያም ትባላለች። እዚያ ነበር ሳስተምር የቆየሁት። ብዙ እንደው 4 ወር ነው፣ 4 ወር ነው እዚያ ቆየሁ። ወዲያ አቋቋሙ ደግሞ ወደ አቋቋሙ ደግሞ እንዲሁ ልቤ ወደዚያ ውስጥ ገባ አለ። ወደዛ ውስጥ ገባሁ ማለት ነው። እዚያ እንደው ዝም ብሎ ድካም መጣ፣ መታመም መጣ፣ ህመም እንደዚህ አዳከመኝ። ሰውነቴ ሲያልቅ አሁን እንደገና ምንኩስና ውስጥ እንዳልኩ እንጂ ያው ወደ ሞት አፋፍ ማድረሶ የነበር በሽታ፣ ቢጫ ወባ የሚባል በሽታ ለክፎኝ ነበረ። እሱ እንደው ወደ ሞት እንትን ሲለኝ መትረፌን እንደው አላውቀውም ነበረ። የሆነ ሆኖ እንግዲህ ዓለሙን ልተው ብዬ ተውኩት ዓለሙን። እንደገና ደግሞ ስተወው ደግሞ እንደገና ነፍስ እየዘራ መጣ። ያው ሰውነት እየተመለሰ መጣ። አሁን ዓለሙን ስተወው ደግሞ ወደ ሀገር መግባቱ አስቸጋሪ ሆነ። አማራጩ ደግሞ ወደ ትምህርት ቤት ሆነ ማለት ነው። እንደዚህ የሆነ ወደ ጎንደር አቋቋም ለመፈጸም ግዴታ ሆነ። እዚያ ላይ እሱንም አድርሼ እሱም አልበቃኝም። እኔ ላሳጥርላችሁ። ከዚያ መጀመሪያ ደብረ አባይ ቅዳሴ ነው። ሁለተኛ እንትና ነው ዙራባ፣ ዝማሬ መዋሥዕት ማለት ነው። እና ያንን ጨርሼ መጣሁና እንደገና ደግሞ ጎንደር በዓታ አሁን እንደ ክለሳ ነው። በፊትም እንትን ብያለሁ። አሁን እዚያ ገባሁ፣ እሱን ጨረስኩ። አዎ፣ የኔታ ጓንጉል ይባላሉ። እሳቸው ደግ አባት ነበሩ። ከእሳቸው ጋር እንትን ቃለ በረከቱን ያዝኩና ወደ ጎንደር ተመለስኩ። ጎንደር ብዙ ጊዜ ተቆየሁ በኋላ ወደ ትርጓሜ ሞክሬ ነበረ። ወደ ትርጓሜ ሳመራ ጎንደር ውስጥ የኔታ ሄኖክ ጋር ነው። በኢህአዴግ ያው ኢህአዴግ እኮ እንደገባም በፊትም በዚያው አካባቢ ነው ያለሁት። በደርግም እዚያው አካባቢ ወገራም ብያቸው ደንቢያም ሄጃለሁ። አልነገርኳችሁም እንጂ ያው እንዲሁ እንዳይበዛ ዝርክርክ እንዳይል ብዬ ነው እንጂ የዞርኩት። በለሳም ሁሉም ያልዞርኩበት ነገር የለም። እና በኋላም ደግሞ ኢህአዴግ ሲገባም እዚያ ወደ ጎንደር ስገባሁ እንዴት ወደ ዙራባ ሄድኩ። ከዙራባ ደግሞ ጎንደር መልሼ ገባሁ። ወደ ትርጓሜ ስገባ ወደ ሊቀ ሊቃውንት እንታ መንክር መኮንን ነበሩ። እሳቸው ሞቱ። ከዛ ደግሞ አባ ጓጸባ ይባላሉ። አቡነ እንድርያስ ተብሎ በአሁኑ ሰዓት ጳጳስ የሆኑት እነሱ ነበሩ። እንዲህ እንዲህ ነገር ለእኔ አልተፈቀደልኝም እዚያ ጋር መማር አለ የሆነ ምቀኛ አለ። ለእኔ አልሆነ ሰይጣን ተነሳብኝ ነው። ጥቅሉ ሰይጣን ተነሳብኝ ነው። ሰይጣን ፈተና መጣብኝ ነው። በቃ እዚህ አካባቢ መጤ መጤ የሚባል ስድብ አለ። እኔ እዚያ ይቀመጣል ተብዬ ብዙ በብዙ ነገር እየታሰብኩ ነበርና በዚህ አካባቢ ላይ ያው ባልዘረዝረው ይቀመጣል እንደው ተንሰራፍቶ በቃ ተብሎ ወደ ፍላጎታቸው ለእኔ ማጣበብ ብዙ ነገር አለ። የእንትን አይነት ልጆች ናቸው በተለዩ እነሱ ናቸው እንግዲህ የማይወዱኝ። ያው ይቀመጣል ተብሎ ታስቦ ነበር መሰለኝ። እኔ ደግሞ መማር ነበር የምፈልገው። ዞሮ ዞሮ የተጠላ ሰው ቢናገርም ያው እንትን ነው። እዚያ አልሆነ ሲል ወደ ድጓ ቤት ሄድኩ።
ድጓ መማር አልፈለግኩም። ትርጓሜ ቦታ ሊቀ ሊቃውንትም ሊቀ ሊቃውንት ተክተው ነበር። መቃብር እንኳን ያው ትንሽ ችግር አለ እኮ። አቡነ እንድርያስም ቅድም ነግሬያችኋለሁ። አርባ የምትባል ቦታ ላይ ገብቼ ነበረ። እዚያ ነው የተናገርኩት ይሄን ነገር። እሳቸውም አልሰማኝ አሉ። በቤት እኮ እንግባባ ነበር። በሲቪል ተራ ጳጳስ ማነው መነኩሴ እንደሆኑ አባ ጓ ሲባሉ እንግባባ ነበር። ጳጳስ የሆኑ በቃ የእነሱ ሱራፊ ይሄ መምህር ጠባቂው አላስደረሰን አለ። እንዲሁ ጥብ የጭኝ አባት እንግዲህ ትርጓሜ ይቅርና ዜማ ልማር አልኩ። ዜማ ገባው። ያው እንደምታውቁት ዝም ብዬ በድፍረት ቤተልሔም ነው የገባሁት። እዚያው ትልቁ ቦታ ገባሁ። እኔም ያው በቅንነት ነው፣ ተማሪው ይወደኛል። የኔታም የኔታ ሙሉ በጣም የኔታ ነው የሚሉኝ፣ ኖሩ ይሉኛል። በቃ ብድግ ነው የሚሉኝ፣ ያከብሩ ነበር እሳቸው። በቃ እሳቸው ዘመን ያው የተወሰነ ወደ 3 ዓመት ልቀመጥ ምንም አይቀረኝም። እዚያም እንግዲህ አሁንም ወደ ትርጓሜ ውስጥ ወደዚያ ጎንደር በባገር ሄድኩ። እዚያ ገባሁ። አሁንም ያ ምቀኛ አላለፈልኝም። በጣም እንዴ እንዴ ይልብኝ ጀመር። ያው በጣም በከባድ ነገር የሚፈልጉ ነበረና እንደ መስሎ አይታይም እንጂ ለእኔ እና ያው መቼም ፈቃዱ ሳይሆን ሲቀር ወደ ሸዋ እዚህ የጋን መብራት መሆን እዚያው ዝም ብሎ ሸዋ ያው ሀገሩ ደህና ነው ቢሆንም ግን ለእኔ አልተመቸኝም። ጠሩኝ እዚህ አቡነ ኤፍሬም፣ አባ ቀሌምንጦስ ክፍለ ዮሐንስ ይባሉ ነበር። የደብረ ብርሃን ሥላሴ አስተዳዳሪ ነበሩ። የእሳቸው በነገራችን በፊት ጎጃም እንተዋወቃለን። እዚያ ቅኔ ቤት እኔ ጀማሪ ሆኜ እሳቸው ደግሞ በጣም አውቀው ወደዚህ ወደ ሸዋ ሊመጡ ሲሉ ተገናኝተን የተወሰነ አብረን ቆይተን ነበር። እንተዋወቃለን፣ ያው የሸዋ የሸዋ በሚል ተግባብተን ነበር። አስቀጽለውኝ የተወሰነ ነገር እና በዚያ ተዋውቀን የሆነ መጽሐፍ የድጓ ግጻዌ ቁመተ አርያም የሚባል ነገር አለ። ግጻዌው መጀመሪያውን ነካ ታደርግና እዚህ ቦታ ግጻዌ እዚህ ገጽ ይህን ያህል፣ አሁን ደግሞ አቡኑንም ትልና ይህን ትልና ቤቱ ምን ትልና ገጹ የድጓውን እንዲህ የሚል ነገር አወጣሁና ያችን መጣሁ። እዚህ አሉኝ፣ እዚህ ኮልፌ ጳውሎስም አሉኝ፣ እነ ኃይለ ማርያም፣ እነ ስቡህ፣ የአዲሳት አንዱ የብሉዩ ገብረ ማርያም እንግባባለን። ቅዳሴ ከእኔ ተምሯል። ያኔ በጣም እንቀራረብ እነዚህ ሰዎች እንተዋወቅ ጎንደር እንዳሉ ማለት ነው። አሁንማ እዚህ ናቸው። ስቡህ የአዲሳት ነው፣ ያ የብሉያን ነው። ከዚያ እነሱ አስተባብሩልኝ ኮፒ አድርጉና ገንዘብ ስጡኝ አልኳቸው። ወደ አንድ 200 ብር ለመኑልኝ። ከዚያ ደብረ ሄድኩ ሳይቸግረኝ አሉ ተብሎ አንድ ተክለ ኢየሱስ ይባል የነዋሪ ልጅ እዚያ ድጓ ቤት አባ ክፍለ ዮሐንስ እኮ ስንታየው ነበር የምትባለው በፊት፣ እሷ እኮ እዚህ አስተዳዳሪ ሆናለች ምናምን ሲባል ወይ ልጠይቃት ጎራ ልበል በደሴ ነው ዞሬ የመጣሁ። እንግዲህ ላይ ጋይንት የለ ቤተልሔም ላይ ነው። በደሴ ወደዚህ ለመምጣት በላይ ነው የሚመቸው። በደሴ ዞሮ ነው የሚመጣው፣ በነፋስ መውጫ ማለት ነው። ከዚያ ሰላም ልበላት እንዲያው አታስታውስም መቼም ደግሞ ምናምን ጣል ብታደርግብኝ ብዬ መጣሁ። እውነትም ተነጋገርን። ቅኔም እንደዚህ ሞክሬ ነበር። አንድ ሙሉ ቅኔ ጠርጌ ነበረ። ልብስ አለበሱኝ። ማለት ያው ልብስ ሙሉ እንደዚህ ያለ ዳለቻ ነው። ሸሚዝም ቦላሌም ይህን አለበሱኝ። ከዚያ አዩኝ። የት ነው የምንኖረው? እንደዚህ እንደዚህ። አሁንስ ምንድን ነው? እንደዚህ ወደ ጎንደር ነኝ። ለምን እዚህ አትመጣም? አይ እዚህ አልመጣም፣ የክፉ ሀገር ነው፣ ለምን አልመጣም አልኳቸው። እዚያ ኤፍሬም የሚባሉ ነበር የድሮ መምህር ከኔ በፊት የነበሩት። እንዲያው እናንተ አታውቋቸውም፣ የቡልጋ ሰው ናቸው።
እሳቸው እንደሞቱ እንዳጋጣሚ እሳቸው በየካቲት ሞተው እኔ በግንቦት እዚያ ቅንጅት የሚባል ፍክክር ዘመን ነበረ። 1997 ዓመተ ምህረት መለስ ዜናዊና የሆኑ ቡድኖች ተነስተው ፍክክር ተነስቶ እነሱ እንዲሁም አሸንፈው ነበር ቅንጅት። እኔ ያኔ ግንቦት 7 በዚያ ወቅት ነበር እዚህ የመጣሁት ከዚያ ከቤተልሔም እንትን ብዬ አሳትሜ ነው። ከዚያ እሳቸው አዩኝ፣ ሰውዬው ሙተዋል። ለምን አንተ እዚህ ሀገር አገባም? ለምን አቋቁም እዚህ ቁጭ ብለህ አታስተምርም? የእግሩ መጣፍ ለእኔ አይስማማም፣ ተጉለቴም ነው ለእኔ የለም አልኳቸው። ከዚያ በኋላ እምቢ ብያቸው ሄድኩ። እንዳልኳቸው እዚያ ጎንደር ገባሁ። ጎንደር ስገባ ደግሞ አጣበበኝ፣ የዕለት መቀመጫ ሳጣኝ። እዚህ ደግሞ ይደውላሉ። እስቲ ለተወሰነ ጊዜ ገለል ብዬ ሄጄ ስናይቼው ደግሞ ወይም መለሳ ብዬ መጣሁ። ስመጣ ህልዋዬ እዚህ ያለው አለቀ። ዲቁና እዚህ ሸዋ ምድር ላይ ነው። እንትናንም አቡነ ገብርኤል ይባላሉ የመራቤቴ ሰው ናቸው። በዚያም ፓትርያርክ ቴዎፍሎስ ነበሩ። አቡነ ባስልዮስ መግቢያ ላይ ነግሬያቸዋለሁ። 62 ዓመተ ምህረት ነው ያረፉት። ከዚያ እነኚህ ደግሞ ባልሳሳት 65 ይሁን 64 ይሁን አካባቢ አቡነ ቴዎድሮስ እንትን ተሾሙ። ይህ ወዲያው እንጃ የእሳቸው የተሾሙበት ዘመን ጋር እርግጠኛ አይደለሁም። በቃ ግን ዲቁና የተቀበልኩት ደብረ ብርሃን ሥላሴ ነው፣ ከአቡነ ገብርኤል ነው በ65 ዓመተ ምህረት ማለት ነው። አዎ ይደክማል፣ እሱማ ይደክማል። እንደውም ባለሙያ በመፈለግ ላይም ጭምር ነው። ምልክት አይኔ የደከመው ትንሽ አሁን ያው ማየት እራመዳል እንጂ ፊደሎች ለይቶ ለማመልከት አንደኛ ሁለተኛ እዘነጋለሁ። እዘነጋና ያው የብዕር ወይም ደግሞ የብጥር ቀለም ጽሕፈት እንደ ኮምፒውተር ብድግ አይደረግም። አንድ ከያዘብህ መፋቅ ነው እድሉ። እንደዚያ ስለሆነብኝ በጸሐፊ ነው ብዙ ጊዜ የማሰራው። ብዙ ሀገር ዞሬያለሁ። እየዞርኩም ጭምር ነው። እንደዚህ ወደ ብርሃን ብቻ ቁጭ ብዬ አይደለም። አሁን የፊተኛው መምህር ለምን የተባለ መጽሐፍ የታተመው ማነው የተመለከተው? አጥብቀ ላላው አጥብቀ ላላው እኔው ራሴ ነኝ። ውስጡ የሆኑ ምዕራፎችም አሉ። አልፎ አልፎ እነዚህ በስብሐተ ነግህ ላይ 10ሩን መዝሙር እንትን ብለህ 11ኛው 12ኛው ዜማ ነው። እንዲህ እንዲህ ይላል። እነኛውን ያው እንዳይበላሹ ብዬ ባህር ዳር ይዤ ነው። አንድ መምህር ቀለመወርቅ የድጓ መምህር ነበረ፣ እንተዋወቃለን። እሱ ያመለከተልኝ። ቆመ አርያሙን አሁንም እንደዚሁ የዜማ ቤት ጓደኛዬ ነው። ብርሃኑ አለማው ይባላል። የምዕራብ ሸዋ ማለት ይሄ ነው። ወለጋ ምንድን ነው የሚባለው? ለቀምት እዚያ እየሄድኩ ነው እሱን የጻፈልኝ። ባለሙያ ያስፈልገዋል ለማንኛውም ነገር በሚል አንደኛ ተከርሰ ድጓው ሳወጣም እንደዚሁ አጋዥ አለኝ፣ እኔም ነኝ። ልቅም አድርጌ አወጥቼዋለሁ። አሁን እንደው ራስ እንትን ማለት እንደው አውጥቼው ከዚያ ባለሙያ ያው ፍለጋ እንዳይበላሽ አንደኛ ይዘነጋል፣ እኔ አይምሮዬ በጣም ያው ይዘነጋል። አላሰብኩ ባልታሰበበት ጣል ያደርገዋል እንትኑ። ስለዚህ እንደዚህ ከሚሆን ብር ከፍሎ ደክሞ ይሻላል በሚል ወለጋ አንድ ሁለት ጊዜ ሄጄ እየቆየሁ እየቆየሁ ያንን ያስመለከቱት እዚያ ነው። ቆመተ አርያሙ ማለት ነው። አብይ ስብሐት ነግህ አለ። በቃ እዚያ ነው። እዚያ ደብረ ብርሃን ብቻ ቁጭ ብዬም አይደለም ለማለት ፈልጌ ነው። እየተዘዋወርኩ ነው። እዚያም ደግሞ አሉ፣ እዚያ አዲስ አበባም አሉኝ። ጸጋዬ ይባላል። እሱም እንደዚሁ እየረዳኝ ነበር። ወረቡን ያመለከተልኝ። ወረቡ ብርሃነ ዓለም የሚባል ወረብ ለመጀመሪያ ጊዜ ጎንደር ነው የተመለከተው።
ከዚያ ደግሞ የዘብሩ ወንድም ጥበበ ሥላሴም ረድተውኛል ምልክቱ ላይ። በቃ እሱ ወረብ የመጀመሪያ ጊዜ፣ ከዚያ መልክአ ሕማማትም አለበት። እሱን እንትን ብዬ እንዲያው እኔም አለሁበት ትንሽ። እሱ ለመጀመሪያ ጊዜ ያሳተምነው የሥላሴ ቤተክርስቲያን ሰበካ ጉባኤ ያሳተመው፣ ያው ብሩን ለራሱ ያደረገው እንደ እንደ ሲል እየተለመደ መጣ። ከዚያ ተማሪውም ይገዛው ጀመረ። ለመጀመሪያ ጊዜ በዛም አልሄድም ነበረ። በኋላ ተለመደ። ያው ገንዘቡ ለቤተክርስቲያኑ ገቢ ሆኖ፣ ሁለተኛ ድጋሚ ደግሞ አሁንም ማሳተም የለኝም፣ እኔ አላገኘሁበትም። አንድ ሞባይል ነው የገዛልኝ በ900። ከዚያ ድጋሚ ደግሞ የለም አላሳተምም አሉ። ከዚያ አንድ ነጋዴ አለ፣ ለሱ ትርፍ ጋር ሰጠሁት። ያ ትርፍ የመጣው ለእኔ 15,000 ነው፣ ለሱ 25 ወሰደ። አሁን እንዲህ እያልኩ አሁንም መጽሐፍ ጀመርኩ። እንግዲህ እዛ መምህር ለምኔ መጀመሪያ ይሄ የመጀመሪያው ነው። መምህር ለምኔ ብለኸኛል። እሱን ደግሞ አሁን አሳተምን፣ እንደዚሁ የሰውዬ አሳተመው። አሁን እሱም እንደዚሁ የትርፍ ጋር ተብሎ ነበረ። ምንም አላገኘሁበትም እኔ። አንድ ልጅ አለ እኔ ኮምፒውተር የሚጽፍልኝ፣ እሱ ትንሽ እንደው ውስጥ ውስጡን ያን ያን ብሎ መሰለኝ እንጂ የለም አላገኘሁበትም። ያው ነጋዴው ነው እንትን ያለው። ከዚያ በቃ እንዲህ እንዲህ ስንል ለመጀመሪያ አሁንም ያንን ወረብ አደስነው፣ አደስነው፣ ጻፍነው ጨመርንና ከዚያ እኔ ሳርም ማሳይ ተማሪው ያጭድልኛል፣ እህል ማዘምራለሁ እንዲህ እንዲህ እያልኩ ስል ወደ 70,000 አጠረቃቀምኩ። ከዚያ በኋላ ወረቡን እዚያ ኮቴ የምትባለች ደካማ ናት እሷ፣ እዛ ላይ ያዘዝኩ 5,000። ከዚያ የመጀመሪያውን ክፍያ ቻለልኝ ያ ብር። አሁን 140,000 ነው ያተመልኝ። በኋላ ላይ ያችን ብር አሁን ነጋዴ ወሰደ፣ በ50 በ50 ብር ወሰደልኝ መጽሐፉን። አሁን ራሳችን እየቻልን መጣ። እንዲህ እንዲህ ስል ብዙ መጽሐፍ ያው እንትን እያለ ነው። መጨረሻ ላይ ላሳጥርላችሁ፣ መጽሐፉ ለእኔ ወሬ ነው እንጂ ምንም የረባኝ የለም። ማንም ያው እንትን እያለበት ነው። እኔ ተውኩት። አሁን ብዙ መጽሐፍቶች ታትመዋል፣ ዳዊቶችም ታትመዋል። ወደ አራት ርዕሶች። ወረብም አሁን ብዙ ወረብ፣ እሱም ወረብ ተብሎ ብዙ ውስጡ አለ። የሟሲት ወረብ አለ። አሁን ከአብየ ነብዬ እንዲያው ተገባችሁ ተተረዳችሁ ነገሩ አብየ ነብዬ ተብሎ በወረቡ ሙታኖች ሲሞቱ ሲሸኙ በፈጠራ ላይ እንዳይቸገሩ ተብሎ ብዬ አቀናብሬው አሁን እሱም ያው ገበያ ላይ ውሏል። ግን እየተጠቀምኩበት አይደለም። ለምን ያው አንደኛ ራሴን ትንሽ በዚህ መንቀሽቀሽ በዚህ ደረጃ ላይ ከነጋዴ ጋር መላጋቱ ገበያ ገበያ ማለት ጥሩ አይደለም። እንግዲህ ለበላተኛ ለዚያው ሁሉ ትቼዋለሁ። አሁን እሱ አሁን ጥሩ ሆኗል። ግን ድምፅ ስላነሰኝ በድምፅ ለማስተላለፍ ለማስተዋወቅ አልቻልኩም። አሁን እንዲሁ ብነፋነፍም ምን ብል ሞክረው እያልኩ ለማስተዋወቅ ሰዎች እየተቸገሩ፣ አንዳንዱ ቁልፍ ከሆነ አስተዋውቅ እያለ ቁልፍ ምልክቱ አስገባ እያለ ነው። ግድግዳውን ብናውቅ ጣራውን ይለናል። ጣራውን ስናገኘው ግድግዳው ይለኛል። አሁን እዛ ነገር እንትን እያልኩ እኔም እየደከምኩ እየመጣሁ አሁን እስኪ እንዲያው ብነፋነፍም ትንሽ ለመግቢያ ለትውልዱ መግቢያ ሆነ። ከዚያ ደግሞ የራሱ ደግሞ ይሰጣሉ ትውልዱ እንደዚያ ብዬ አስቤያለሁ። ወረብ አሁን እንደ ደራሽ ሆኜ የሟሲት ወረብ ተመሳሳዩንም በመፈለግ እዚያ ደረቅ ጭረቱን ፍክልኩን በማመቻቸት እሱን ደግሞ አዘጋጅቻለሁ። ይህ አዲስ ነገር ነው። አዎ እኔ አዲስ ነገር ነው። አጥብቀላሚ ቀልጠፍ አጥ ማለት አንድ ጊዜ ተነሽ ማለት በጭረት ነው የገለጥኩት። እንግዲህ ሰያፍና ተነሽን ሰያፍ የራሱ አነጋገሩ መጨረሻ ፊደል ላይ እንትን አይልም። መጨረሻ ላይ ሳይረግ ጳውሎስ ብንል ጳውሎ ላይ የሚያርፉት እሱ ላይ ነው። አሁን እዚያ ላይ ጳውሎስ የሚለውን በጭረት እዚያ ላይ አደርገዋለሁ። ወይም ተልዓለ ካለ ደግሞ መጨረሻ አይደለም። ተልዓለና ማነው ተነሽና ሰያፍን በአንድ አገላለጽ በጭረት፣ ወዳቂና ተጣይን ደግሞ እንደዚሁ ማርያም ቢባል ማርያ ተብሎ ያ ላይ ነው። ማርያም ተብሎ አይነበብም። ማርያም ብሎ አይነበብም። ማርያም ድንግል ነው እንጂ ማርያም ድንግል ተብሎ አይነበብም። አይ በዚያው ልክ የት ላይ የሚያርፈው? ያ ላይ ነው። ድፋት አደረኩት። እንደው ቀስ ብሎ ድፋት ማለት ቀስ ብሎ፣ አሁን ድፋት ማለት ትንሽ ነገር ናት። አሁንም ድፋት ብለው ፊደል እንትን ይላል፣ ያን ንባቡን እንትን ይለዋል። አሁን ሰው ስለለመደው እንትን ይላል ብዬ ትንሽ ድፋት ብዬ ማርያ ያ ላይ ድፋት፣ ውዳሴ ወዳቂ ነው። መጨረሻ ፊደል ላይ ነው ደግሞ እሱ። ወይ ስባሄ ካልኩ መጨረሻ ላይ ፊደል በፊደል አደጋገር እዚያው በማብራሪያ ይገለጣል። አሁን ተጣይና ወዳቂን በድፋት፣ ተነሽና ሰያፍን በጭረት፣ አጥብቅን ደግሞ አጥብቅ ማለት ይዘት፣ የያዘት ማለት ያዝ አድርጎ እዚች ጠበቅ ማለት ነው። ያዝ ጠበቅ አድርጎ መያዝ ማለት ነው። ይዘት ናት እንግዲህ በስሟ አጠራሯ አንዷ ይዘት ነው ስሟ። እሷን ደግሞ አጥብቅን በእሷ ነው የገለጥኩት። ደግሞ ውሂት ቀለም፣ ውሂት ቀለም መደመር የምትሉ ነገር ላይ እንዴት ነው መቋሚያ መስቀል ናት። እዚህ የእንትን መግለጫቸው ወይ አሁን ተጽፈዋል እነሱ። መደመር፣ ማካፈል ማለት አሁን ማርያምን በመጠቅለል አትገለጥም። ድንግል ግን ውሂጥ አለው። ድንግል ድን ብሎ አይነገርም። ድንግል አሁን ያ በመደመር ፊደሏን እኔ ላይ ያቺ መደመር ማለት አንድ ላይ ጨበጥ አድርጎ አንድ ላይ ያዝ፣ ማካፈል ማለት ደግሞ እንዲህ እንደው አራት ነገር ላይ ማርያም ለምሳሌ እንዲህ ናት። አንድ የተጣበቀ ነገር የለም። ማርያም ተብሎ ነው በማካፈል። ይሄ አሁን ተገልጸዋል ንባቦቹ። ይሄ ዝም ብሎ በእንጨት ነው። ዝም ብሎ አንድ እንትን አሁን ተለምዷል እሱ። ይሄ ነው የድሮ አባቶች እውቀታቸው እንዳለ ሆኖ ጨልፎ ማስተማር፣ ሰውን ለይቶ የሚቀርባቸውን የማይቀርባቸውን እየለዩ እንደው ሙታኖች መውቀስ አይሆንም እንጂ እንዲህ ያለ ተፈጥሮ እንዲህ ያለ አደራረግ ነበር ኑሮ ላይ አባቶች ላይ። እና ወረብ በጣም ትልቅ ነገር ነበር በእነሱ ዙሪያ። ቅኔ ዜማም እንደዚሁ በጣም ትልቅ ምስጢር ዕቃ ነበር በእነሱ ዙሪያ፣ በእነሱ አባባል። ቅኔ በጣም በህቡዕ ነው የሚነገረው፣ ወይም ቤተክርስቲያን ተሰምቶ ነው ተደምጦ ነው መያዝ ያለበት እንጂ የለም በይፋ አይነገርም ነበር። ወረብ የኔታ ኃይለ ማርያም የሚባሉ የኔታ ሄኖክ ጓደኛ ናቸው። እዚያ አራዳ ጊዮርጊስ ነበር የሚያገለግሉ። ያውቃሉ፣ በጣም ያውቃሉ ተብሎ ተነገረኝ። አሁን እሳቸው የግምጃ ቤትን የድሮ ድሮ የሚባለው አሁን ተመንጭቶ ያ በዲያ የሚነገረው ያ የእሳቸው ቀርቷል። ያ የእሳቸው እንደሚመኩበት ያ ወረብ ጠይቄያቸዋለሁ። አሁን ወደ እንትን በ record ኦክማን ነበር ሳመጣው ኋላ ቀር ነው፣ በጣም ዝግዝግ ይላል። በቃ በቃ እንዲህ ለመጸንጸን እንዲህ ለማለት እንዲህ በቃ የሆነ ነገር ለመለካት አይመችም። በቃ ርክ ድምፅ አምላቸው ለቀው ለቀው ሲሉ በቃ አንተ መጨበጥ ያሳጣህ በቃ። ከዚያ እሳቸው ጋር 2000 ተጎንደር መጣሁና ልክ ጾመ ማርያም እንዳበቃ ጀመርኩ። በቃ አንድ አንድ ለመንገር በቃ ቁጥብ ነው። አንዲቱን ለመንገር በቃ ስመላለስ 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 በቃ ደግሞ ለሴቲቷ ቡና እገዛለሁ፣ ስኳር እገዛለሁ። ለእሳቸው ደግሞ እንዲሁ ደስ ይላቸው ነው እያልኩ በአቅም እንደ ስጋ ምናምን እገዛለሁ። ያኔ 9 ብር ነበረ እንደዚህ የሚገዛው ኪሎ። ያቺ ብር ልቅ አለችብኝ 2000። ከዚያ ጥቅምት 14 ሲሆን ምንም በቃ ሁሉም ነገር የኔ ነገር በቃ ባዶ ሆነ።
ያው የማድርበት የምውልበት ነፃ ነው። ጓደኛ ያው እሱ እየረዳኝ እኔ አባቴ ነው። የተወሰነ የግምጃ ቤትን ነገሩኝ። የተወሰነ ደግሞ እዚህ መስከረም 18 የውስጣቴ ሲባል እሱን ነገሩኝ። የተወሰነ ደግሞ ግንቦት ሚካኤል ደግሞ ነገሩኝ። ከዚያ ላይ በቃ የእሳቸው ወረብ እያስታረቅኩ እንደው እያልኩ እንዳልኩ ከዘመኑ ጋር እየዋዋልኩ ከዚያ በመቅረጽ የጎንደር ባሉ ከታተለው ምን ስለው በወክማን ዲሽ አለ ያኔ እንግዲህ ወደ ቀደስ ቀደስ እየቀደስ ደግሞ ትቻለች እቀርጻለሁ። ወክማን አለኝ፣ ቴፕ አራት ጎራሽ አለኝ። በዚያ በዚያ እያልኩ ካሴት ነበር። በዚያ ካሴት የማጠራቅመው በቃ አይመልጠኝም። ከእነ እንትኑ ይዘዋለሁ እከታተለው። ከዚያ ወዲያ ተማሪ ይጠይቀኝ ጀመር። ይጠይቀኝ ጀመር። እያጠናሁ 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 እና በዚያ በዚያ ላይ ተለመደ። ያው ማመቻቸት ውስጥ ገባሁ ማለት ነው። አሁን ያለው ነገር ወረብ ችግር የለም። ያው ማመቻቸት ብቻ ማለት ነው። ለማንኛውም አዎ፣ አይ እውነት ነው። ሄድ ነበር። አንድ አራት ጊዜ ሄጃለሁ። ከቤተልሔም አንድ ሁለት ጊዜ ሄጃለሁ። ከዚህም አንድ ሁለት ጊዜ ሄጃለሁ። ያበቃሁት እዚያ መሄዱን የተውኩት አሁን ቆይቷል። አሁን ልክ አቡነ ጳውሎስ የሞቱበት ዓመተ ምህረት ስንት ነበር? 2004 ዓመተ ምህረት ነው። ያኔ ነበረ ያ ጊዜ ያቺን ያሳተምኳት የምላቸው ወረብ እያስተዋወቅኩኝ እያስተማርኩኝ ያን ዓመተ ምህረት ነው እንግዲህ እዛ ጥላቻ ተነሳ፣ ቅናት። እነዚህ በመጀመሪያ ሳስተምራቸው የነበረው ቦታ ቦታ ይዘዋል፣ መምህር ሆነው ማለት ነው። ወረቡ ያው እየተሻሻለ እየተጨመረ ነው የመጣው። አሁን እነሱ ለመጠየቅ ይደብራቸዋል። ልክ ከተማሪው ጋር መምህር ሆነው የተቀመጡት እዚያው ጎንደር አድባራት ውስጥ የተቀመጡት በዚያ ባለው ነገር ብቻ መቀመጥ ፈልገዋል። እነሱ አዲስ ነገር መስማት የለባቸውም። እንደነሱ አስተማር ማለት ነው። ወረቡ እየታደሰ ነው። እኔ ያው ማስተማር አንዳንድ ጊዜ ያበረሃል ብዙ ነገር ማለት ነው። ከዛ እያንዳንዱ የሚወረወረው ምስጢር ቃል አለ፣ ዜማዎች አሉ፣ ይመጣሉ። ደስ የሚሉ ነገሩ ያንን ታስገባዋለህ። እንዴት እየሰፋ መጣ ምስጢሩ በቃ መጣ። የወረቡ ጉዳይ በጣም እየሰፋ መጣ እና ጨመርኩበት። አሁን አሳትሜ ሲሄድ የመጀመሪያው ብርሃነ ዓለም የተባለው ወረብ በጣም አናሳ ነው። አሁን ተጨመረ። እኛ ቅድም እንዳልኳችሁ በዚህ መምህር የሆኑ ጎንደር አሁን በፊት በተማሪ በሚገለገሉ አሁን ሁሉ መምህር ቀጥሯል። አሁን መምህር የሆኑ በዚያ የተቀመጡ ሰዎች በዚህ አዳዲስ በሚመጣው ነገር ላይ በቃ እንዳይመጡ ትዕቢት አለ። ከተማሪ ጋር መቀመጥ ይህን እንትን ደግሞ ተማሪ እየበለጣቸው መጣ። ከዚያ እነሱ ያለባቸው እዚያ ላይ ጫና መፍጠር ሆነ። እንደውም መጥፎ እይታም ነው። እና ያ ነገር አንደኛ ሰውስ ማጣላት ምን እኔ ያው ከዚህ ሰው እዚህ ዓለም ውስጥ ተቀምጬ በዚህ ባለቀው ነገር ላይ እኔ አሁን የሰው ብሶት ውስጥ ማስገባት ምን አስፈለገ? ሰው እንደ እንዲሁ ሆኗል እንግዲህ ብዬ ራሴን በራሴ ነው እንጂ ተማሪ እኮ አሁንም እኮ ይፈልጋል እኮ። አሁን ይሉኛል ያሉ በጣም ሁሉንም ይገዛል እኮ። አሁን በወረብ ላይ ብዙ ጊዜ ቅያሬው ተቀይሯል፣ ወዙ ተቀይሯል። እርግጥ በጣም ብዙም አልተወሰደበትም። የእኔ ድምፅ መዘጋጋቱ በቃ ስርክርኩ እዚህ ጋር ወደ ደቂቃ አልቆይም እዚህ ክትክት ስለሚያደርገኝ በዚያ ብቻ ነው እንጂ በወረቡ በኩል እንኳን ብዙም እንትን አይልም። እና በቅኔ ዜማው እንትን አልነበረም። ዞሮ ጎንደር የቀረሁት ያው ደስ አላላቸውም። አካባቢ ያሉ ወጣት ወንድሞቻችን ትንሽ ቅር ሲላቸው እንግዲህ ደግሞ ሰው ማስቀየም ይሆናል አይደለም። አዎ ሰው አሁን እንግዲህ ጎንደር ኖረንበታል ለ12 ዓመት ተቀምጠንበታል። አሁን ግን ተሆነው ደግሞ የሰው ሀገር ሆነ መልሶ አሁን እኛ ሀገር ሰው ሆነ። አሁን እዚያ መሄድ እኔ እበልጣለሁ እንደማለት ይመጣል። እኔ እበልጣለሁ ተብሎ ደግሞ ጥሩ አይመጣም። የሚያጋጥመው ነገር አይታወቅም። በዚህ እድሜ እዚያ የሚያጋጥመኝ ነገር ድቀት ሊመጣ ይችላል። ጥላቻ፣ አንዳንዱ ጥላቻ ያደረበት ዜጋ ከሆነ የተቀረው ፍላጎት ሲኖረው የተቀረው ደግሞ እንዲህ ሲሆን ምን አስፈለገ?
ይበቃል። አንዳንዴ ያው በሕጉ መኖር ይሻላል በሚል ነው እንጂ ነው። እንግዲህ አራት ጊዜ በራሴ ወጪ አሁን 2004 ጊዜ በእኔ አቅም እዚያ ስቀመጥ 10,000 ፈጅቻለሁ። ሚያዝያ መጨረሻ ነው የሄድኩት። ልክ አቡነ ጳውሎስ አረፉ የተባለ በምን ወር ነው ታስታውሳላችሁ? የእነሱ እረፍት በዚያ እኔም በእነሱ ሞቱ ሲባል በነሐሴ ነው ተጉዤ መጣሁት። መቼ ነው? ወደ 5 ወር ይጠጋል። እዚያ የምኖርባቸው ሰዎች አሉ። እንዲሁ ሲል ይቺ ብር ጭጭ አለች እና ተማሪ ትንሽ ቅንጣት አይረዳ አይል። አሁን ደግሞ እንደ ሴት በራሴ የሚሄድኩ በምን እንዳለ እዚህ ቦታው ላይ ደግሞ ይጎዳል፣ ስራም ይጎዳል። ማስተማሩም ደግሞ እንደዚህ 2 ወር ልትቀመጥ ቀርተህ ለአንድ ሳምንትም አስቸጋሪ የሚሆነው ያው ያኔ እንደ ሰው ተክቼ ያኔ እኮ አሁን ላይ ደግሞ እንደዚህ ለማለት ዋና ዋናው ጥላቻ ሰው በልጣለሁ ብሎ መሄድ በቃ ያም ነው። ያው ቅድም መግቢያ ላይ 1997 እንኳችሁ መጥቼ ያው ደሞዝ የተቆረጠልኝ በሐምሌ ስላሴ ነው። ማስተማር የጀመርኩት 98 ነው የጀመርኩት በ98 ነው። ያው ያን ይዛችሁ መቁጠር ትችላላችሁ። አሁን ወደ 20 እንደዚያ ነው። በቃ እንደዚያ ነው እንግዲህ ያው በፊትም ያለቀ ወቅት ላይ ነው የገባሁት። አሁንም እዚያ ላይ ያው ድምፄ ተዘጋግቶ ነው አቋቁሞ የተውኩት። ድምፄ በጣም ይዘጋል። ያለኝ ድምፅ ብዙም ሻካራ ነገር ነው። አይመችም ለሰው ለሰው አቋቋም በተለይ ብዙ ኃይል ይፈልጋል ያቋቋም እንትን ያው ከዘመኑ ጋራ የተያያዘ የተጣመረ አቋቋም እንግዲህ ከነክቡር እዚያ አስመርቆ መጣ። እዚያ ደግሞ ያቋቋምን እንግዲህ መቼም ታውቁታላችሁ። በተክሌ ሲሆን የበለጠ ይሆናል። ለተማሪው በቃ ሰባሪ አድርገው እጀ ስራው ጥሩ ይሆናል በሚል እስቲ ደግሞ አንተ ልጅነት አለህ፣ እኔ እንኳን አቅም ስላነሰኝ ነው መገልበጥ ያልቻልኩት። ሂድና ጤንታ ጥበበ ሥላሴ ገልብጠህ ና አልኩት። ያው ተረዳዳን፣ አደራ የሚል ከእኔም በእኔም በሀገረ ስብከቱ ደብዳቤ ተጻፈላቸው። እኚህ ወንድም በአስቸኳይ ጊዜ ጠዋትም ማታም ቀንም እያሉ ያው አስተማሩት። አሁን ደህና የተሻለ ጉባኤ ሆኖ ጉባኤው ተሻሽሎ ተክሌ አቋቋም ሆኖ ጎንደሬ ወደ ተክሌ ተቀይሮ ጥሩ ጉባኤ ነው የሚካሄደው ማለት ነው። እና ዝማሬም ያው ጎን ለጎን እናስተምራለን። በዝማሬ ፈላጊዎች ብዙም አይደሉ። ያው እንዳመጣጡ እናስተምራቸዋለን። እሱም ማስተማር ይችላል ልጁ፣ እኔም አስተምራለሁ። ዋናው አሁን ያኔ ያለሁበት ጉባኤ ቅዳሴ ላይ ነው ያለሁት። ቅዳሴውም አሁን ወደ አዳሪ ትምህርት ማመተነዋል። አዳሪ ትምህርት ማለት ምስክር የሚሰጥበት ማለት ነው። አዎ ትግራይ ቅድም የሄድኩበት በነጻነት ፍቅር እንዳለ ባለበት ሰዓት አማራውም ትግራዩም አብሮ በሚኖርበት ሰዓት ነበር። አሁን ቀርቷል። ያው እርስ በርስ የተፈላለገ የእርስ በርስ እልቂትና መጋጨት መጥቶ እዚያ አይደለም እንኳን ሲቪሉ ገዳማውያን ሁሉ የተፈናቀሉ ነው። እንዲያው አሁን ከደብረ ዳሞ ተፈናቅለው የመጡ አባቶች እንዳሉ ነው የሚነገረን። መጥተው ቦታ ደብረ ዳሞ ቦታ ተሰጥቷቸው እንደሚኖሩ ነው የሚነገረን። እንግዲህ ምቀኛ ያውረው እኔንታ ገብረ ሊባባ ነው ኃይለ ሥላሴ አሁን በአሁኑ ሰዓት የሚያስተምሩትን በስልክ አግኝቻቸው እንዲህ እየተነገረ ነው ምናምን ስላቸው ይሄን ወሬ ነው፣ እኛ እንደዚህ አናደርግም፣ እኛ እንደነበረው የምናደርገው እና እኛ ይህን በማሰብ ቅዳሴም ተምሮ እዚሁ እያሳተመ እዚሁ እንደሚኖር እንዳርገን አሁን አመቻችተን ምስክር ቦታ አድርገን ማለት ነው። ከብፁዕ አቡነ ቀሌምንጦስ ጋር ተነጋግረን ወደ ሲኖዶሱ መጥቶ በሲኖዶስ ተፈቅዶ አሁን አዳሪ ትምህርት መሆኗን ቅዳሴው እዚያ ላይ ነው ያለሁት ማለት ነው። አሁን እሱ ላይ ነው ያው እሱም አሁን ብቃት አለኝ ማለት አይደለም። በአሁኑ ሰዓት እኔ ለመምህርነት ብቁ አይደለሁም። ዞሮ ዞሮ የበቃ ሰው እስከሚመጣ፣ ለጉባኤው የሚሆን ሰው እስከሚመጣ ነው ያለሁት። አሁን ያለሁበት ቅዳሴ መምህርነት ላይ ነው ያለሁት ማለት ነው።
ቆይታ ያደረግን ያለነው ከሊቀ ማእምራን አባ ናሁሰናይ ተክለ ኢየሱስ ጋር ነው። ከእሳቸው ጋር እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
እሺ፣ ስለተፈቀደልኝ አመሰግናለሁ። ማቴዎስ 9 ቁጥር 12 ያለው ቃል ነው። የማቴዎስ ወንጌሉን ነው። ዘመኑን በማስመልከት ነው። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን ይላል። ሕሙማን ይፈቅድዎ ወአኮ ጥዑያን የሚለውን መነሻ አድርጌ ነው የምወረበው። ሕሙማን ይፈቅድዎ ለዐቃቤ ሥራይ መድኃኔ ዓለም። ሕሙማን ይፈቅድዎ ለዐቃቤ ሥራይ መድኃኔ ዓለም። ለዘሐነጸ ካዕበ ደብረ ሲና ቤተ ክርስቲያን ወጎልህ ጎታ ኢትዮጵያ። ለዘሐነጸ ካዕበ ደብረ ሲና ቤተ ክርስቲያን ወጎልጎታ ምድረ አበዊ። ለዘሐነጸ ካዕበ ደብረ ሲና ወቤተ ክርስቲያን ወጎልጎታ ኢትዮጵያ። ያው ምድረ አበዊንም ያው ናት፣ የአባቶቻችን ምድር የሆነችው ኢትዮጵያ። ሕሙማን ይፈቅድዎ ለዐቃቤ ሥራይ ክርስቶስ ነው። ወአኮ ጥዑያን ተብሎ ይነገራል ወንጌሉ። ሕሙማን ሕዝበ ኢትዮጵያንን አጭሩ ጠቅለል ባለው መልኩ ስገልጸው ሕሙማን የተባልነው በአሁኑ ሰዓት እኛ ነን።
አቃቤ ሥራይ የተባለው እንደሚታየው እንደሚታወቀው አቃቤ ሥራይ ሐኪምም አቃቤ ሥራይ ነው። በየአካባቢው እንደዚህ መቼም ብንናገሩም መቼም የሚደረግ ነገር ስለሆነ ስሩን የወጣጠው ስሩን ያገናኝተው ምን ብለው በጥብጠው ምን ብለው ይሄ ያድንሃል፣ ይሄ ይፈውስሃል፣ ይፈውስሻል እየተባለ ለህብረተሰቡ ይሰጣል። የተቸገረ ሰው የማይሄድበት የማይጥርበት ነገር የለም። ለመዳን በቃ ይሄዳል፣ ጸበልም ይሄዳል፣ ሐኪም ቤትም ይሄዳል፣ ይጥራል ለመዳን ማለት ነው። አዎ አሁን በዚህ ሰዓት አቃቤ ሥራይ የእኛ አቃቤ ሥራይ ክርስቶስ ነው። መድኃኒታችን እሱ ብቻ ነው። ስለዚህ ይህን ስል ደግሞ ቀጥታ ወደ እሱ እኛ በነጠላ ወይም ደግሞ ስልጣን የሌለን ሰዎች ከህብረተሰቡ ሆነ እኛ ምንል ተጠያቂ ያደርገናል ማለት ነው። እንደው እሱ የሚያደርገውን ነገር ነው በዜማ ለመግለጽ ካልሆነ በስተቀር ሕሙማን ይፈቅድዎ ለአቃቤ ሥራይ ተብሎ ጠቋሚ ያስፈልገዋል። አንድ ሰው ለምሳሌ መድኃኒት የሚያውቀውን ሰው ራሱ እንደዚህ አካባቢ ያለ እንዲህ ያለ ሰው አለ ተብሎ ይነገረዋል። በፊትም በመረጃና በጠቋሚ ነው መቼም የሚሰማው። አሁን መንገዱን ሊያውቅ ይችላል። ለምሳሌ አንዷ ክልል ሀገር ሊሆን ይችላል፣ ወይም አዲስ አበባ ሊሆን ይችላል። ጠቋሚ ወይም ደግሞ መንገድ የሚል ሰው ሲያገኝ ነው ያ ሰውዬ ያ መድኃኒት ባለመድኃኒት የሚያገኝ ማለት ነው። አሁን እኔ እንደው ስል የህዝበ ክርስቲያን ኢትዮጵያ ሰው የተቸገረ ህብረተሰብ ነው። ህመምተኛ ማለት ነው። በተለያየ መልኩ እየታመምን ነው። አንዱ አንዱ ችግር ሲደርስበት ስንሰማ፣ ጆሮአችን ሲሰማ፣ በተለይ ገዳማውያን አባቶቻችን እንዲሆኑ ስንል በጣም ነው ከአእምሮ በላይ የሆነ ነው የሚጠይቀን ህሊናችን ማለት ነው። እና በዘመናችን ድሮ ነበር በዘመነ ሰማዕታት ታረዱ የሚባል እንደው ለማመንም ያስቸግረን ነበር። እንደው እንደ ታሪክ መስሎ ነበር፣ እንዲህ ሰው ሰውን ያርዳል የሚል ነበረ የምንገምተው። በዘመናችን መጥቶ አሁን ዛሬ የሰው ልጆች እንደ በግ እየታረዱ፣ በተለይ ምንም በማይጠይቁት፣ ምንም ወጪ ወይም ደግሞ ቦታ የማይጠይቁ፣ ዋሻ ውስጥ ተደብቀው የሚኖሩ፣ አብሉኝ አጠጡኝ ብሎ ጥያቄ በማያቀርቡ ሰዎች ላይ ጭካኔ እየተፈጠረ ባለበት ኧረ ባለመድኃኒቱን እንፈልግ ነው መልዕክቱ። ያስለቅሰኛል እውነት። እና በበላይ ያሉት እኔ እዚህ ላይ እንደው መጀመሪያ እለ ሀሎክሙ በየማና ወበጸጋማ በቅድሚሃ ወበድኅሪሃ ወእስከ አጽናፊሃ ለምድርነ ኢትዮጵያ ሊቃውንተ ቤተ ክርስቲያን ወሰላም እግዚአብሔር ምስለ ኩልክሙ ወበስመ እግዚአብሔር እፎ አሎክሙ ማለት በኢትዮጵያ ምድራችን በውስጧም በፊት በኋላዋም በቀኝ በግራዋም ያላችሁ ሊቃውንተ ቤተ ክርስቲያን፣ በጠቅላላው ይህን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች በሙሉ፣ ፍጥረታትን ፈጥሮ ያለምንም በማይተወው ኩሉ እሁዝ በእዴሁ መጋቢ ዓለም እግዚአብሔር ሁሉ በእጁ የሆነለት በአኀዜ ዓለም እግዚአብሔር ስም እንደምን አላችሁ ብዬ ነው ያልኩት። ሕሙማን ይፈቅድዎ ለዐቃቤ ሥራይ ኃጥአን ወመጸብሓን ደዌ ሥጋ ሕማመ ሥጋ ሰልጥኖባቸው የታመሙ ሕሙማን ኃጥአን መጸብሓን ይላል። እንግዲህ ኃጥአን መጸብሓን ንስሐ ከሕመማቸው ለመዳን የባለመድኃኒቱን ቤት ወይም የሐኪሙን ቤት አቅጣጫ የሚያሳይ ሰው ጠይቀው ወደ ባለመድኃኒቱ ቤት ይሄዳሉ፣ ከበሽታቸውም ይድናሉ። ወአኮ ጥዑያን ጸሐፍተ ፈሪሳውያን ግን በሽታ የሌለባቸው ያልታመሙ ስለሆነ ባለመድኃኒቱን አይፈልጉም ተብሎ ተጽፏል። ኃጥአን መጸብሓን የተባሉ የሰሩትን ኃጢአት አውቀው ንስሐ ገብተው ፈጣሪያቸውን እግዚአብሔርን በይቅርታ የሚማጸኑ የቅዱሳን ወገን የሆኑ ትክክል።
ትክክለኛ ክርስቲያኖች ናቸው። ጥዑያን ጸሐፍት ፈሪሳውያን በሽታ የሌለባቸው ጤናማዎች ባለመድኃኒቱን አይፈልጉም የተባለው ደግሞ የሰሩትን ኃጢአትና በደል አውቀው ንስሐ ገብተው ፈጣሪያቸውን የኃጢአት ስርየት የማይፈልጉ ኃጥአን ናቸው ማለት ነው። የስለ ኃጥአን የምንናገረው እኛ ማንንም አንነካም። ማንንም በዘመናችን ኃጥአን አሉ ብለን አይደለም የምንናገረው። ስለዚህ ሕሙማን ይፈቅድዎ ለአኀዜ ለዐቃቤ ሥራይ ከባለ መድኃኒቱ ሰላምና ሕይወትን ለማግኘት የሚፈልጉ በሽተኞች የበደልነው በደል በንስሐ በጸሎት በምህላ ዘበንስሐ ዘበአንብዕ የባለመድኃኒቱ ክርስቶስን ቤት የሚመራን ያጣን እኛ ማህበረ ካህናት ወዲያቆናት ማህበረ ምእመናን ወምእመናት የኢትዮጵያ ሕዝብ ነው። ጸሐፍት ፈሪሳውያን የተባሉ የድሃ ልጅ የእርስ በርስ ሞትና የእርስ በርስ እልቂትና የቤተ ክርስቲያኒቱ መቃጠል መዋረድ የገዳማውያን ሊቃውንት አባቶች ካህናቱ መታረድ ምንም የማይመስላቸው እግዚአብሔር እንደ ነነዌ ሰዎች በንስሐ በጾም በጸሎት በምህላ ተጠይቆ ለሕዝቡ የምሕረት ፊቱን መልሶ ምስኪኑ የኢትዮጵያ ሕዝብ እንደ ቀድሞ በአንድነት እንዲኖር መግለጫ የማይሰጡ እግዚአብሔርን በመናቅ በምስኪኑ ሕዝቅያስ ላይ የተዘባበተ የገዛ ራሱን ሰራዊት በመቅሰፍት ያስፈጀ ዳግማውያን ሰናክሬሞች የሆኑ ስጋውያን ሀብታሞች መንፈሳውያን ሀብታሞች ናቸው። ስለዚህ ሰውን የሚወድ እግዚአብሔር የምሕረት ፊቱን ወደ እኛ እንዲመልስልን እንግዲህ አቡነ ሳሎ ንስአም አሎና ተምሮ ለአምላክነ ጻድቅ እስመ ጽድቅ ቃሉ ይላል። ለማንኛውም በጥቅሉ ለቤተ ክርስቲያናችን መሪዎቻችን ቢያተጉን አሉ። መሪዎቻችን ደካማ ናቸው ማለት ሳይሆን ያው የጊዜ ማጣት የጊዜ መጣበብ እየጠበባቸው ሊሆን ይችላል። ግን እኔ የምሰማው ሌላ ነገር እንጂ በንስሐ የኢትዮጵያ ሕዝብ በአንድነት የከተማውም የገጠሩም የቆላውም የደጋውም በአንድነት ወጥቶ እባክን ብሎ በልመና እንደ ነነዌ ሕዝቦች የነነዌ ሕዝብ በታሪክ ስንሰማ ላም ከጥጃዋ ጋራ በጎች ከግልገሎቻቸው ጋራ እንዳይገናኙ ተደርጎ ምንም እንኳን የዛሬው ሕዝባችን እንደ ሰናክሬም ቀዳሚ ባይኖረው እንደው ቀዳሚ እየልበለው ባይኖረውም ሕዝበ ነነዌ ግን አለን። የነነዌ ሕዝቦች አለን። እንደው በዚህ ልክ እንደው በንስሐ ወይም በጸሎት እንዲህ ዝም ብለን ከምናልቅ ወደ ንስሐ የሚያመጣን መተን እግዚአብሔር እንደው ብንጠይቀው ሕዝበ ክርስቲያኑን ጭምር ነው የምጠይቀው። የሆነ ሆኖ ጥያቄ ቀርቦላቸው አባቶቻችን ጥያቄ ቀርቦላቸው ዝምታው ቀርቶ ዛሬ ሰው እየታፈነ በመከራ አይቶ ባገኘው ንብረት ኢኮኖሚ አንጣ ውለድ እየተባለ እየታፈነ እንደ በግልገል ደግሞም ገንዘቡ ተወስዶ አይበቃም እየታረደም ጭምር ነው። ይህ ነገር ቅሬታው ያው የበደላችን የራሳችን ኃጢአት ነው። ማንም ማን አይደለም፣ ማንኛውም አይደለም። እኛን አሁን የሚኮንነን የራሳችን ነው። ማንንም አናማ። የሆነ ሆኖ እንግዲህ በድለናል፣ እግዚአብሔር ተቀይሞናል። ግን ተቀይሞ እንዳይቀርና አንድ የመጨረሻችን እንዳይከፋ በንስሐ ወይም በጸሎት እንድንጠይቀው መሪዎቻችን እንዲያው ቢያግዙን፣ ህዝቡም ጥያቄ ቢያቀርብ ነው የኔ ጥያቄ። ሳላበዛባችሁ ተመልካቾቻችን የሚመለከቱ አባቶቻችን ህዝበ ክርስቲያኑ እንዲያው ብዙ አባቶች አሉ። ምዕመናኖቹ ጎበዝ፣ አንደበታቸው ርቱዕ የሆነ መናገር የሚሆንላቸው የሚሳካላቸው አባቶች አሉ። የሆነ ሆኖ አባቶቻችን በስልጣን ላይ ያሉ እንዲያው በአባቶቻችን መግለጽ ብቻ ነው እንግዲህ እገሌ አልልም። እነኚህ የሚመለከታቸው አመራር መሪ ሆነው ቅድም አቃቤ ሥራይ መድኃኔ ዓለም መድኃኒት ባለመድኃኒት ወደ ክርስቶስ መድኃኒት ወደምናገኝበት አምላካችን ይቅር በለን ብለን ይህን ዘመን ትንሽ እንዲያው በቃችሁ ቢለንና ሰላሙ ይመጣ፣ ጥላቻው ቢቀር፣ ወንድማማቾች በሰላም ብንኖር፣ ማንም አልመጣብንም። በድንበር አይደለም፣ በምንም አይደለም እየተጣላን ያለ፣ ዝም ብሎ የእግዚአብሔር ቁጣ ብቻ ነው። እርስ በርሳችን የሚያጣላን ምንም ነገር የለም። በመካከል ወደ ጥያቄ ስናመጣ ባዶ ነገር ነው። አንድ የአበሻ ልጆች ነን፣ አንድ የጥቁር ልጆች ነን፣ የኢትዮጵያ ልጆች ነን። በቆላም በደጋም በምን እርስ በርሳችን የምንፈጃጀው ራሳችን እየጎዳን ያለ ነው። እግዚአብሔር ተጣልቶን ነው። የሆነ ሆኖ አሁን ይሄም የዚህ እንደ መፍትሄ የማስቀምጠው ቢኖረኝ እግዚአብሔርን ልክ በጸሎት እግዚአብሔር የሚሸነፈው ይቅር ባይ አምላክ ነው ያለን እኛ። አምላክነ እንደው ወዕፀ ኪነት ያልሆነ አምላክ ምንም የክርስቲያኑ እንባና ፍላጎት በደቂቃ ደቂቃ ባልፈለገ ምላሽ የሚሰጥን አምላክ ያለው አምላክ ነው ያለን። እኛ ግን አልቻልንም። ጉልበታሞች ሆነን ነው በጥበባችን በገንዘባችን እንደምንኖር ነው የምናየው። ይሄ ደግሞ ነገ ነገ ዳሩ መሀል ይሆናል፣ መሀሉም ዳር ይሆናል። እያንዳንዱ እያንኳኳ ይደርስበታል። ዛሬ ነገ የታፈኑ ነገ የታረዱ እየተባለ በወሬ የሚሆነው እያንዳንዱ ይሄ ከሚሆን አገሪቱም እንደዚሁ በድርቅና በጦርነት ከምትፈታ እግዚአብሔር አምላካችን ፊቱ እንዲመልስልን ወደ ምእመናን መልእክቴ ማስተላለፍ ወደ ምእመናን አባቶችና እናቶች ነው። እኔ ወደ ወጣቱም ለምን የሚመለከታቸው አባቶች መግለጫ ቢሰጡ በአንድ ላይ ሆነን እግዚአብሔርን ብንጠይቀው ይቅር በለን ብንለው ይህን የሚቃወም ሰው አለ ብዬ አላስብም። የሚቃወም ማንም ሰይጣን ብቻ ነው እንጂ የሰው ልጅ ሰላምን፣ ምሕረትን፣ አንድነትን የሚጠላ ሰው ማንም የለም። ማንም መሪ እንደዚህ ይሄን የሚቃወም አለ ብዬ አላስብም። ስለዚህ የነጻነት መድረክ ነው ይሄ። ምእመናኑ ጥያቄ ቢጠይቅ ተጠያቂዎች ክፍሎች አባቶቻችን ደግሞ ልክ በዚያው ልክ መግለጫ ሰጥተው ምእመናኑን ይሄ እርስ በርስ ፍጅት እስካልተነሳ ድረስ ጾም፣ ንስሐ፣ ሱባኤ በቃ ማወጅ ያለባቸው የኔ አለዚህ ደግሞ ምንም ጥበብ ጉልበትም እንደሌለን ነው የማውቀው። ስለዚህ እንዲያው እግዚአብሔር ይስጥልኝ እኒህን እንድናገር እግዚአብሔር የተመሰገነ ይሁን። እናንተ ወጣቶች ናችሁ፣ ጥሩ ስራ ነው እየሰራችሁ ያለ። እኔ የማስበውም ውስጥ ያለው ጌታችን ፈጣሪያችን ኢየሱስ ክርስቶስ መድኃኒታችን እሱ ቅድም ተነግሯል የተጻፈው አሁን በአሁኑ ሰዓት አይደለም። አቃቤ ሥራይ የተባለው እሱ ብቻ ነው። መድኃኒት እሱ እጅ ነው የሚገኘው። ሁሉም መፍትሄው እሱ እጅ ነው ያለው። የእርስ በርሳችን የእርስ በርስ እልቂት በደቂቃ እንደው ደቂቃ ባልፈጀ ያስወግድልናል። ይህ ካልሆነ ደግሞ ወጣቶች አይቀጥሉልንም። አዎ ህየንተ አበው የተወሉ የሚባለው ወሬ ቢሆን ስለ አባቶች ልጆች ተተኩ ተብሎ የሚባለው ወሬ ብቻ እንኳን ሊተኩ በእነሱ ላይ ያለው እልቂት ዘግናኝ ነው እና እያየን ዝም የምንለው ይሄ እንዴት ነው? ይሄ እንዴት እየታየ ነው? ዝም አንበል። ክርስቲያኖች አባቶችና እናቶች ወደሚመለከተው እንንገራቸው። እነሱ መግለጫ የሚሰጡ እነሱ ናቸው። እነሱ ነው የሚመለከተው። ከሚመለከተው አካል ጋር መናበብ ይቻላል። እንደ ነውርም አይታይም። ጸሎት ነው የተባልነው፣ እኛ ጸሎት ነው ያልነው። እግዚአብሔርን በጸሎት እንጠይቅ ነው ጥያቄያችን። ስለዚህ ወደ አንድነቱ ወደ ሰላሙ በቃ አንድ እንድንሆን የቆላውም የደጋው የገጠሩም የከተማው በፍቅር እንድንኖር የኢትዮጵያ ሕዝብ አንድነቱ የሚስማማው እንጂ ፍጅቱ ምንም አላመጣም። እርግጥ ቆይቶብናል። አፄ ኃይለ ሥላሴ ከዚህ ገጸ ምድር ሲወገዱ ጀምሮ አቅጣጫውን እየቀያየረ ነው እልቂቱ። ያው እንግዲህ የኛው በደል ነው። ይበቃኛል።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
የዛሬው መርሃ ግብራችን ይህን ይመስል ነበር። ብዙ እንደተማራችሁበት፣ ብዙ ግንዛቤ እንዳገኛችሁበት እምነታችን ነው። በሌላ መርሃ ግብር በሌላ እንግዳ እስክንገናኝ ድረስ በያላችሁበት ቸር ቆዩልን።
ይፈቅድዎ ለአቃቤ ሥራይ